ከመታሁት ወይ አልጋ ቁራኛ ነው ማድረገው ወይም ነው እገለዋለሁ። እኔ እጅ አልሰነዝርም ሰው ላይ። የምድር ኃይል አያስቆመኝም ከፈጣሪ ውጭ። እኔ የምፈራው ፈጣሪም ብቻ ነው። ስድብ ከሰማማ fail ታደርጋለህ። ነገ እኮ እሞታለሁ። ኃይልም ጉልበትም ችሎታ ያለው እኮ እሱ አንድ ፈጣሪ አንድ አላህ ብቻ ነው። እኔ ምግብ አልበላም። ቲክቶክ ከጀመርኩ በኋላ እንደው ትንሽ እንደው ተጃጃልኩ መሰለኝ። እኔ YouTuber ነው መሆን የምፈልገው። የእኔ እጅ ጠቁሯል አይደል? በእጄ እሄድ ነበር። በእጄ ቢያንስ 1 ኪሎ ሜትር እሄድ ነበር።
እንደው ዱላ ላይ ብቻ ነው ወይ? የፍቅር ህይወትስ እንዴት ነው ይላሉ ሰዎች።
እኔ በ4 ዓመቴ ምናምን አንደኛ ክፍል ነኝ።
በ4 ዓመት አንደኛ
አንደኛ ክፍል ነኝ ወላሂ።
በ4 ዓመት በእንት ኮባ ከእንሰት ከሚደበድብ፣ pole ከሚደበድብ፣ ልጆችን ከሚደበድብ ብዙ ሰዎች ring ላይ እንቅረብና እንለካካ እንፈታተሽ ይሉታል። የሴዶ አቅም ካሜራ ላይ ብቻ ነው ይላሉ። ምንድን ነው የምትለው እንደዚህ አይነት ሰዎች?
ሎኬት ከአንዴም 10 ጊዜ ሰብሬያለሁ። በትከሻ ባልሰበርኩት የለም እኮ። እኔ ምንም አይሰማኝም። By the way እንደው brother እኔ ዶክተር ስለሆነ እረፍ ይቅርብህ ስታረጅ የሆነ ነገር ምናምን ይመጣል ስላለኝ ነው እንጂ አልተውም ነበር።
ወንድሜ ዶክተር ነው ብለኝ ነበር።
ዶክተር።
ትሰብራለህ፣ እሱ ያክማል። አስተኝቶ የሚደበድባት ልጅ አለች። ጓደኛዋ ነች፣ ምን ሆነች እስኪ ጠይቅልኝ ብሎ
የሆነ የሚገርም መኪና የያዘ ሰውዬ ጠራ። ከአጠገቤ የሆነ guard ነበር፣ እሱም መስሎኝ ነበር። እኔ አንተን ነው አለ። ቲክቶክ ለምን ተውክ አለ። ትቼው ነበር መሀል። ለምን ተውክ? ታዝናናናለህ እኮ፣ የምታስተምረውም ነገር ጥሩ ነው አለ። ሰላት እኔ በቃ ሰላትና ቁርአን ሳልቀራ እኔ አላሳልፍም። ባላህ ይጨምርልን። ተማሪዎች ልጆቹ አይጎዱም ወይ ምናምን የሚሉ ሰዎች አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ምን ያሉ? ሀብታም ማለት የተብቃቃ ነው፣ ባለው ነገር የተብቃቃ ነው እንጂ ብዙ የተቆለለለት ምናምን አይደለም።
ሴዶ እንኳን ደህና መጣ። በጣም ደስ ብሎኛል። እንግዲህ ጥሪያችንን አክብረህ ስለመጣ።
እንኳን ደህና ቆየሽኝ brother።
አይ አመሰግናለሁ። እንግዲህ ቀጥታ ወደ ጥያቄ ነው የምገባው። ዛሬ እንግዲህ አንፋታም። ዛሬ እንደ ቀልድ።
Okay፣ ችግር የለውም፣ ችግር የለውም።
እንበጣበጣለን። ሩጫም ካራቴ ነው ብላለች። እንግዲህ ካልሆነ ሩጬ ማምለጤ ነው። ወደ መጀመሪያው ጥያቄ ልግባ።
መስኮቱ ከፍተሽ ያደርጋል ለማምለጥ።
አብሽር አብሽር፣ ችግር የለም። እተማመናለሁ።
እሺ።
ለምንድን ነው ሴዶ የተባልከው? ማነው ትክክለኛ ስም? ትክክለኛውን ስምን እኔ አውቃለሁ። እስቲ ለተመልካቾቻችን ማነው
Okay፣ ትክክለኛ ስሜ ካሚል ነጋሽ ይባላል። ካሚል ነጋሽ ሰኢድ፣ ሰኢድ የሚለው ነው አሁን ስራ እየሰራ ያለው ማለት ነው። ሰኢድ ማለት አርበኛ ነው። ሰኢድ አርበኛ ነው። ሴዶ ያው የሁለት ቃል ነው፣ የኮሪያኛና የጉራግኛ ቃል ነው። ሴ ማለት በጉራግኛ ፈልግ ማለት ነው። ዶ ጥበብ ነው። ጥበብን ፍለጋ ማለት ነው። የ martial art የትምህርት ቤቴ ስም ነው። የማሰልጠኛ ማዕከሉ ማለት ሴዶ ማለት ጥበብን ፍለጋ ማለት ነው።
ኮሪያ ዘምተው ነበር እንደ አያት?
አዎ፣ ኮሪያ ዘማች።
ኮሪያ ዘምተው ነበር። አይ አይ። እሺ ሴዶ የት ተወለደ? የት ነው ያደገው? ምንድን ነው የተማረው? እስቲ ስለ ራስህ በደንብ ንገረን እስቲ ለማያውቁ ሰዎች።
Okay፣ ሴዶ ከዛሬ 21 ዓመት በፊት
እሺ፣ 21 ዓመት ስፖርት ከጀመርክ ነው እንዴ?
ያው መኖር ከጀመረ
እሺ።
ከዛሬ 21 ዓመት በፊት ጋንዲ ሆስፒታል።
21 ዓመት ነው ሴዶ?
እንደዛ ነው። እንደ ቺኮቹ እንደዛ ለማለት ብቻ በቃ 20 ቤት ነኝ።
ቁም ነገር።
ጋንዲ ሆስፒታል ነው የተወለድኩት። እዚሁ አዲስ አበባ ነው።
አዲስ አበባ ነው።
አዎ፣ ጋንዲ ሆስፒታል አስቸግሬ 7 ቀን ምናምን ምጥ አስቸግሮ በግድ ነው።
እዛም የእናት ወድስትም እያለ
አስጨንቅ ነበር። ያው እዚሁም መተን እያስጨነቅን ነው።
አይ አይ። እና አስተዳደግ እንዴት ነበረ? ቤት ውስጥ ስንት ናችሁ? ከድሮም ይሄ ስፖርተኛ መሆን ትፈልግ ነበር ወይስ ልጅ እያለ ምን መሆን ነበር የምፈልገው?
እኔ ልጅ እያለሁ ዶክተር መሆን ነበር የምፈልገው። By the way ጭንቅላቴ ትንሽ አሪፍ ነው።
ጥሩ ነው።
አሪፍ ላይ ነው። እና ግን ህንድ ፊልም ማየት ጀመርኩ የሆነ ጊዜ ከቤት ምናምን ወጣሁ። እንደውም ቤት አስቸግር ነበር፣ በጣም አስቸግር ነበር። እና የት ነበር ሙሉ እዚህ ወደ እንትን ነው ጎጃም በረንዳ አካባቢ ቪዲዮ ቤት አለ። እዛ አካባቢ ነበር ሙሉ አራተኛ ፖሊስ ጣቢያ አካባቢ ማለት ነው። እዛ አካባቢ ህንድ ፊልም ጀመርኩ። ቀስ በቀስ የህንድ የነ ሻሩክ፣ የነ አሚር ካን፣ የነ አክሼ ኩማር action እያየው ወደ ካራቴው ተሳብኩ እንጂ የሚገርም ኳስ ተጫዋች ነበርኩ። የሚገርም
ኳስም ተጫዋች ነበር። ዶክተር መሆን ትፈልግ ነበር።
እንደዛ ነበር። ትምህርት ላይ አሪፍ ስለነበርኩ ግን ከቤት ወጣሁ። የሆነ ሰዓት foul ሰርቼ ከቤት ወጣሁ። ሰፈር ላይ foul ሰርቼ በቃ።
ምንድን ነበር foul ኡ?
Foul ኡ ኢብራ።
ነገር ነው። አብሽር፣ ቤተሰብ ናቸው፣ ችግር የለም።
አይ አሁን የህፃንነት life አለ አይደል? የሆነ chick አለች ጎረቤት ምናምን እና ዝም ብለን ስንጫወት ምናምን በህፃንነቴ ነው ኳስ። ከዛ አባትዮ ይመታኛል። ለምን አብራችሁ ምናምን ብሎ ማለት ነው። ከዛ በዛ አጋጣሚ እኔ ደግሞ ህንድ ፊልም አይ ነበር አስበው። ከዛ ወንዝ አለ እኛ ቤት አጠገብ ወንዝ አለና ጭቃ አለ። ሌሊት ላይ ሰውየው ወደ ቤተ ክርስቲያን ሲሄድ ጭቃ ምናምን ተቀብቼ የሆነ እንትን አለ ጩቤ ነገር ሴንቲ ይባላል በጉራግኛ ማለት፣ እሱን ይዤ ወጣው። ሰውየው ከዛ ቤት ፈራው።
ለምን እናንተ እንደዛ አደረግህ?
እንዴት ከእሷ ጋር እንትን ይለኛል ብዬ ነው።
Okay፣ አንተ ከልጅ
ቂም ያዝኩበት። አዎ፣ ትዕቢተኛ ነበርኩ በጣም፣ አዎ፣ ተንኮለኛ ነኝ። እና በዛ ምክንያት ወጣሁ። ቤት በቃ brother ምናምን በጣም እንትን እንፈራው ስለነበር ወጣሁ።
እሺ፣ የት ሄድክ? ከዛ ወጥተህ?
ወደ ካራቆሬ የሚባል ሰፈር ነው። ያው እዚህ ነው፣ እኛ ፉሪ ነው እንትን ያልነው፣ ግን ወደ ካራቆሬ ሰፈር እዛ ሄድኩኝ። ትምህርትም እዛ ነበረ የምማረው፣ ረጲ ነበረ። ረጲ አንደኛ ደረጃ ማለት ነው። እዛ ነበር የምማረው። በዛ አማካኝነት ካራ ከዛ የሆነ እንትን አለ፣ ያኔ ሎንቺን ነው፣ ታክሲ ምናምን የለም።
ሃይገር።
ከዛ ሃይገር ምናምን በሃይገር መርካቶ ገባሁ። አልወጣሁም። ከዛ በኋላ እዛው እየሸቃቀልኩኝ ምናምን እዛው በቃ።
ብዙ ሰዎች አሁን ባለፈው በሰራነው ቪዲዮ ላይ የፌዴራል ዱላ ቀምሰህ ታውቃለህ ወይ ስል ግቢ እያለን ቀምሻለሁ አልክ እና ብዙ comment ላይ ሳይ ሴዶ አንበሳ ግቢ ነው ተምሯል እንዲህ እና ምንድን ነው እንደዚህ አይነት ሰዎች?
ያው ሰው እንትኑን አይተህ እንትን አትልም፣ አገምትም እንጂ እኔ ጭንቅላቴ ቅድምም ነገር ይሻላል። ኢንጂነር ነኝ፣ chemical engineer ነኝ። እዚህ ዋቻሞ ዩኒቨርሲቲ እና ሆሳና ማነው ሐዋሳ ሀፋፍ ነው የተማርኩት። ሀፋፍ እዚህ ዋቻሞ ዩኒቨርሲቲ እንትን ላብራቶሪ ስላልነበረ የ chemical engineering ግማሽ እዚህ ግማሽ እዛ ነበር የተማርኩት እና እዛ ግቢ ወከባ ነበር 2009 ምናምን አካባቢ ማለት ነው። በዛ አማካኝነት ነው እንጂ በድንገት ነው እንጂ እንትን ብሎ አይደለም። እኔ በጣም ትዕቢተኛ ነኝ። ስነካ አልወድም፣ ስነካ አልወድም እንጂ እኔ እመለሳለሁ። አዎ። ብመታም ብደበደብም ስነካ አልችልም።
ሰው ላይ አትደርስም እንጂ።
አልደርስም፣ ሰው ላይ አልደርስም። እኔ በጣም ስርዓት አለ። ከሰው ጋር ብዙም እንትን አይደለም። ይሄ እኮ character ነው። ቲክቶክ ላይ ያለው ነገር እኮ character ነው። Real ሴዶ ማለት አይደለም፣ character ነው። እንደዛ ነው።
እውነት ነው። ሰዎች አይመስላቸውም።
አዎ፣ ሰው አይመስለውም። አዎ።
አሁን እኛም ለምሳሌ ቪዲዮ እንዲያምር በእግር ከሚሄድ እኔ መኪና እየነዳው ቪዲዮ ላይ ላስገባ እችላለሁ። እና ሰዎች በአካል ወይ በታክሲ ስትሄድ ምናምን ሳዩ ይገረማሉ። እውነት ነው ይመስላቸው እዛ ነገር ላይ አንተም አሁን ስትበላ ምናምን ነገር የምር 10 ኪሎ ስጋ ምናምን ስትበላ ይመስላቸዋል።
እውነት ይመስላል። እንትን ነው፣ ማስታወቂያ ነው። የሆነ ግነት አለ አይደል? ሰው መነጋገሪያ እንዲሆን ነው እንጂ ሴዶ እንደዛ አይነት character የለውም። እኔ ለምን ከተባለ በ martial art ነው ያደግኩት። አስቡ፣ 18 ዓመት martial art ሰርቻለሁ። 15 ዓመት ምናምን እዚህ ጫካ ነበር ጀሞ 2 አካባቢ
በፊት ነበር የተወለድከው። 18 ዓመት ሰርተሃል ማለት ከ3 ዓመት ጀምሮ።
ሂሳብ ትሰራለህ።
ጥሩ አድርጋል።
አስበው እዚህ ጋር ጀሞ ምናምን ጫካ ነበር። ጫካ ውስጥ ህጻናትን ህጻናትን አስተምር ነበር ምናምን ማለት ነው።
ጨፌ ነበር። እያየው ነበር ዩቲዩብ ላይ የድሮ ቪዲዮዎች ቀጫጫ ነበር።
በድሮ ቪዲዮዎች በጣም ቀጭን ነበርኩና ድፍረት ነበር። በጣም ደፋር ነበርኩ። በጣም እኔ ምንም ምንም ማንንም አልሰማም ነበር እና እዚህ ጫካ ውስጥ ዝም ብዬ አስተምር ነበርና በዛ ምክንያት።
አይ ድፍረትን እኔም ሳላደንቅ አላልፍም። የምር ነው የምልህ። እኔ እንዳንተ በራስ መተማመን ያለ ሰው እኔ የሆነ ቪዲዮ ለቅቄ አንድ ሁለት ሶስት comment ስድብ ከሆነ ደነግጣለሁ። አንተ በጣም ቆዳ ወፍራም ነው፣ በቃ መስሚያ
አይ martial art ኡ ነው። Martial art ኡ መንፈሰ ጠንካራ ነው የሚያደርግ። አንድ ጥቅሙ የ martial art መንፈስ ጠንካራ ነው። Self confidence ደግሞ በራስ መተማመን በጣም ከፍተኛ ደረጃ level ነው የሚደርሰው። ታውቀዋለህ። ለምን ሰው ጋርም ያለው ነገር ታውቃለህ፣ ራስ ጋር ያለ ነገር ታውቃለህ። ምንም ነገር አይፈጠርም። መፍራት ያለብህ አንተ አላህን ነው እንጂ የሰው ልጅን እንዴት ትፈራለህ? የፈለግከውን ነገር ትሰራለህ። አላህም ብቻ ነው አንተ መፍራት ያለብህ እንጂ ሌላው ትርፍ ነው። ሌላ አንድ ለሰዎቹ ምንድን ነው እንዲጠቅማቸው ቅድም ስድብ ምናምን ላልከው ስድብ ከሰማማ fail ታደርጋለህ።
እውነት ነው።
ስድቡን እንደውም እንዲያጠነክርህ ነው መጠቀም ያለብህ። ስለዚህ something happen የሆነ ነገር ስላለ ነው እዛ ጋር ማለት አለብህ። አንተ በልጠህ ስለሄድክ ነው ሰው የሚንጫጫው እንጂ እንደነገርኩሽ ነው። በዛ ሰሞን ሶስት ሰዎች negative ነገር አይሰጡም ብያለሁ። አንድ እምነት ያለው ሰው ልጨምርልህ፣ እምነተኛ የሆነ ሰው ፈጣሪው የሚፈራ ሰው ተሳስቶ negative ነገር አይጽፍልህም፣ negative ነገርም አይናገርም። ሁለት ስኬታማ ሰው፣ ስኬት ካለን ገንዘብ ሊሆን ይችላል፣ ሌላም ሌላም ነገር ሊሆን ይችላል። ስኬታማ ሰው ተሳስቶ negative ነገር አይጽፍም። ሶስት ደግሞ እውቀት ያለው ሰው ወይ አሁን እኔ martial artist ነኝ። ትክክለኛ የ martial art እውቀት ያለው ሰው እኔ ጋር negative ነገር አያወራም። ተሳስቶ ማለት ያውቀዋል፣ ድካሙን ያውቀዋል። Martial art ውስጥ ከፍተኛ ድካም ነው ያለው። የኔ እጅ ጠቁሯል አይደል? በእጄ ሄድ ነበር። በእጄ ቢያንስ 1 ኪሎ ሜትር ሄድ ነበር። አዎ፣ ይሄ የጅማ መንገድ ብቻ ነበር እኮ፣ ይሄ መንገድ አልነበረም። አዎ፣ በእጄ ከስፖርት ቤት ስንመጣ አንድ ጓደኛ ያለ ሳቡም ነስረዲ የሚባል በእጃችን እንመጣ ነበር።
በጥንካሬ።
አዎ፣ ያን ያህል እንዲህ እየደማ ምናምን አንሰማም ነበር። ስለዚህ እንደዚህ ይህን ሁሉ አሳልፈ ማለት ነው። ማንም አወራ ብለህ እንዲህ አትልም። ገብቶሃል አይደል? ያ ነው፣ እንደዛ ነው።
ትክክል። እኔ አሁን በዚህ ባልከው ነገር በጣም እስማማለሁ። ሰው አስተያየት ነው እንጂ መስጠት ያለበት መተቸት የለብንም። ጅላሉ ይሄን ይሄን አስተካክል፣ ይሄን ይሄን ቀንስ፣ ይሄ አሪፍ ነው ብትለኝ ደስ ይለኛል። አንተ የምትሰራው ነገር እንደዚህ እንደዛ ከምትለኝ እንደዚህ ብታ ነው። ግን ብዙ ሰዎች ምን ይላሉ? ሴዶ እኮ በችሎታው በጥንካሬው ምንም እኛ ችግር የለብንም፣ ግን ስፖርቱ ላይ ያለውን ስነ ስርዓት የለውም። አሁን ትናንትና ኢንስታግራም ላይ story አድርጌ ሴዶን ነገ አቀርቧለሁ እና ምን ልጠይቃላችሁ ስለው እኛ ከሱ ምንም ችግር የለብንም፣ ግን የስፖርቱ ethics የማይፈቅደውን ነገር አመጋገቡም ሊሆን ይችላል፣ የሚያደርጋቸው ሰዎችን የሚመታቸው ሊሆን ይችላል ምናምን ያ ያ ነገር ነው እንጂ እኛ ከሴዶ ጋር ችግር የለንም ነው የሚሉት። ምንድን ነው ለአንተ ለዚህ መልስ?
ያው ethics ኡ ከተባለ አንዳንዴ የሆነ ወጣ ያለ ነገር ሊታይ ይችላል፣ ግን ያፈነገጠ ነገር አይደለም። ወጣ ያለና ያፈነገጠ ነገር እንትን አይደለም፣ ትንሽ ነገር ነው። ትንሽ የሆነ እሱም ለ attraction ነው። ገብቶሃል? ያ attraction ለምን ትጠቀማለህ? Martial art ኡን ለማሳደግ ይሆናል፣ ሰዎች ዘንድ እንዲደርስ። አሁን ሴዶ martial art ሲባል እኮ ከጥግ እስከ ጥግ ይታወቃል አይደል? Martial art የሚለውን ቃል ምንድን ነው አይተዋል አይደል? ይሄን ያክል ነው እንጂ ኢትዮጵያ ውስጥ ከታወቀ martial art 500,000 ሰዎች ቢያውቁት ነው። አሁን ግን በ20 በ30 ሚሊዮን በላይ martial art የሚለውን እና ያን ብቻ አይደለም። እኔ ሴዶ ማለት የመጀመሪያ ቲክቶክ ሲጀምር martial artist ሴዶ ነው፣ እኔ ነኝ። እና ብዙ ሰዎች ነው እኔን ተከትሎ የመጡት፣ በጣም ብዙ ሰው ማለት በእኔ motivate ሆኖ ማለት ነው። ያንን ነገር ነው እንጂ ሰው ማሰብ ያለበት ምንድን ነው positive ነገሩ የሴዶ እንጂ የኔን character አይደለም ማየት ያለበት። ምንድን ነው የሚያስተምረው? አሁን እኛ ምግብ ምናምን የተባለው እኔ ምግብ አልበላም። ለምን አንድ ነገር እኔ ምግብ አልበላም፣ አዎ ምግብ አልበላም። ማስታወቂያ ነው በቃ። ለየት ያለ የምግብ አበላል ካለ ማስታወቂያ ነው። ሌላ ደግሞ ዋነኛው ዓላማው ምንድን ነው? ስፖርተኛ እንደዚህ አይነት ምግብ ነው መብላት ያለበት። ከዛ ውጭ ያለ ምግብ አይጠቅመውም። እንቁላል፣ ስጋ፣ ወተት የመሳሰሉ ምግቦች ናቸው ስፖርተኛ ማግኘት ያለበት። ያለበዛ energy ኃይል አይኖረውም ማለት ነው። ኃይል ከሌለ ደግሞ መስራት አይችልም። ያ ነው ዓላማው እንጂ እኛ የሆነ ወይ ስላለኝ ወይ የሆነ የሆነ ነገር አይደለም። ገብቶሻል አይደል? እኛ ወጣት ነን፣ ጠንያም ነን፣ ገና ራሳችን እያገገምን ያለን ሰዎች ነን ማለት ነው። ያ ነው ዓላማው እንጂ ሌላ negative ነገር የለውም።
እኔ አውቃለሁ በአካልም ስለማውቅ ቲክቶክ ላይ እንዳለህ አይደል? ለምን እኔም አሁን ቲክቶክ ላይ ያለው ጅላሉና በአካል ያለው ጅላሉ ይለያያል። ሰዎች እንደዛ ነው የሚያስቡት። እና እኔ ያንተ በጣም ከአንተ የምወደው ነገር በቃ መንፈሳዊነት ላይ አትሽለጠለጥም። ለምን በጣም ጎበዝ ነህ። እኔ ብዙ ጊዜ አይቻለሁ። ረመዳንም ላይ ምናምን መስጊድ ምንም አትቀርም። አሁንም ጁማ ሰግጄ ልምጣ ብለህ ነው። በእምነት ምንም አትደራደርም። እሱ ብቻ ሳይሆን አታሳይም። በጣም ደስ የሚለኝ ነገር እዩልኝ እወቁልኝ ምናምን ብለህ ቲክቶክ ላይ አታመጣም እና ሰዎች አያውቁም አንተን ብዬ አስባለሁ። እኔ ለዛም ነው እዚህ መተን እንድናወራ የፈለግኩት። በእርግጥ ማስተካከል ያለብህ ነገር ሊኖር ይችላል፣ ግን ብዙ በጎ ነገር ከአንተ ጀርባ አለ ብዬ እሱም በጣም ሳላደንቅ አላልፍም።
ዋና እምነት እኮ ነው፣ እምነቴ ነው። እኔ ሊያስጨንቀኝ የሚገባው እኮ ከአላህ ጋር ወይም ከፈጣሪ ጋር ያለኝ ነገር ነው እንጂ ሌላው ትርፍ ነው። ገብቶሃል አይደል? ነገ እኮ እሞታለሁ። ኃይልም ጉልበትም ችሎታ ያለው እኮ እሱ አንድ ፈጣሪ አንድ አላህ ብቻ ነው። ገብቶሃል አይደል? የሰው ልጅ እኮ በጣም ተራ ነገር ነው። ከተራ ነገር ነው የተፈጠረው። አስበው፣ ንፍጥ ከሚመስል ነገር የተፈጠረ እኔ አሁን አለሁ አለሁ ብል ምን አለኝ? እኔ ምንም የለኝም። የተፈጠርኩበትን ማሰብ አለብኝ። አቅም፣ ጉልበት፣ ችሎታም ያለው አንድ አላህ ብቻ ነው። እሱ ነው እኔን ገብቶሃል አይደል? ለእሱ ነው መጨነቅ ያለብኝ። ነገ እሱ ስገናኝ ቀብር ውስጥ ስገባ አፈር ስጫንብኝ አባቴ እናቴ አይደርስልኝ፣ ይህ ህዝብ ቲክቶክ ላይ ያለው ህዝብ አይደርስልኝ፣ ምንም ኃይል አይደርስልኝም። እሱ ብቻ ነው። ስለዚህ ሊያሳስበኝ የሚገባው እሱ ነው። ያ ነው እኔ ከዛ ጋር ነው እንጂ ሌላ ነገር አለ።
በ chemical engineering ነው የተመረቅኩት ብለሃል። ከነጭራሽ ትተዋል፣ እየሰራህበት አይደለም ምንም?
አይ በቅርብ ነው እንጂ እሰራበታለሁ፣ እየሰራሁበት ነው። ወደዚህ ወደ ሐዋሳ ምናምን ነበር የምሰራው። ለምን ያው ዶክተር መሆን ነበር የምፈልገው፣ ግን 400 ምናምን ነበር ያመጣሁት፣ 465 ምናምን። ግን ያኔ ከአምስት በላይ ነበር። ግን ትንሽ ስፖርቱ ላይ አመዝን ስለነበር ያቺ ነገር ተበላሸብኝ እንጂ አላማዬ እንደዛ ነበር። ግን ከገባውም በኋላ እንትን ብዬ አሪፍ ውጤት ነው ያለኝ። ገብቶሃል። በ chemical engineering ኡ ጥሩ ነው፣ ወድጄው ነው የተማርኩት ማለት ነው።
ምን ላነሳ ፈልጌ ነው፣ አሁን ሰዎች ምን ይላሉ? አሁን ወጣቶች teenager ኦች ምን ይላሉ? 12 ዓመት 17 ዓመት ተምረን አንድ ማንወደውን ነገር ነው የምንማረው፣ ሁለት ደግሞ ላንሰራበት ነገር ለምንድን ነው የምንማረው? እኛ የምንፈልገው ገንዘብ ከሆነ ያን ያክል መማር ያስፈልጋል ይላሉ። ለምሳሌ የዓለም ላይ ከከሸፈው ምክር የሚባለው የክርስቲያኖ አስተማሪ ክርስቲያኖን የመከረው ምክር ነው። ምንድን ነው ያለው? እግር ኳስ እንጀራ አይሆንም፣ አርፈህ ትምህርት ተማር ብሎታል። እና አንዳንድ ሰው ሁሉም ሰው መክሊቱ ላይሆን ይችላል ትምህርት መማር። ምን ትላለህ አንተ እስቲ ስለዚህ ነገር?
እኔ ስኬት ገንዘብ አይደለም።
እኔ በዛ ምናለ የሰው ልጅ መማር አለበት። Academical እውቀት መማር አለበት። መንፈሳዊ ትምህርት መማር አለበት ማለት ነው። Academical እውቀት ያስፈልጋል። ገብቶሃል አይደል? እዚህ ዓለም ላይ ያለው ነገር በጠቅላላ ያልከው ክሪስቲያኖ ሮናልዶም የሚንቀሳቀስበት የተማረ ሰው በሰራው፣ የተማረ ሰው ባይሰራው ኖሮ ይሄ ሰውዬ በቃ መሀይም ነው፣ እንደ መሀይምነቱ የሚቀጥል ነበር ማለት ነው። ገብቶሃል አይደል? የተማረ ሰው ያስፈልጋል።
የተማረ ሰው ያስፈልጋል እያልኩ ያለሁት አሁን ሴዶ ዶክተር መሆን passion ኑ ከሆነ ሴዶ ይማር። ግን ሴዶ እግር ኳስ ተጫዋች መሆን ከፈለገ ያን ያክል ትምህርት 17 ዓመት መግፋት ይኖርበታል ወይ? Passion ኑን መከተል የለበትም ወይ? ሰው ላይሰራበት ነገር፣ ምንም ላይተገብረው፣ ህይወቱ ላይ ላይጠቅመው ነገር ያን ያክል ሄዶ መማር አለበት ወይ ነው። ለማይፈልገው ሰው ነው በግድ ላይ የሚማረው። የሚፈልግ passion ሆኖ እንዳልከው ዶክተር መሆን የሚፈልግ የግዴታ መማር አለበት እና ከዛ አንጻር ነው ያልኩህ። ግዴታ ነው። አሁን አንድ ልጅ፣ አሁን አንድ ወጣት ቢጠይቀን እኔ መሆን የምፈልገው እግር ኳስ ተጫዋች መሆን ነው የምፈልገው እና ትምህርት ግን ቤተሰቦች ሊያስገድዱ ይችላሉ። እና ስለዚህ ነገር እንድትነግረኝ ፈልጌ ነው።
ትምህርት ራሱ እኮ ዲሲፕሊን ነው። ገብቶሃል አይደል? ሰው አንተ አቅም ካለው ይሄ ሰውዬ ቢማር አሁን ፍላጎት ሊኖር ይችላል፣ ከጎን ለጎን ማስኬድ ይችላል። ገብቶሃል አይደል? ትምህርት ራሱ ዲሲፕሊን ስለሆነ ማለት ነው። አንደኛ ክፍል ያለ ሰውና ስምንተኛ ክፍል ያለ ሰው አስተሳሰቡ እኩል አይደል? ገብቶሃል አይደል? ለሰው ልጅም ያለው አመለካከት ለእያንዳንዱ ነገር ማወቅ አለበት ማለት ነው። አሁን ያልከው እንደዚህ እንደው ካልተማረ ሀብታም የተማረ ድሃ፣ እኔ እንደዛ ነው የሚሻላል። ለምን አመለካከቱ ይሻላል። ገብቶሃል አይደል? ጥበብ አለው ማለት ነው። እንዴት እንደ መኖር እንዳለበት እንትን ይላል ማለት ነው። አሁን ለምሳሌ እንበልና እናንሳለና እነ ቢልጌት ምናምን ሊሆኑ ይችላል። እነ ቢልጌት እኮ የሚንቀሳቀሱት በተማረ ኃይል፣ ገብቶሃል አይደል? አንድ ሰው ኳስ ተጫዋች መሆን ከፈለገ እዚህ ጋር እንትን ሊኖረው ይችላል፣ agent ምናምን ሊኖረው ይችላል አይደል? ያን ነገር እኮ ከተማረ በ system ራሱ መስራት ይችላል ማለት ነው። አይተዋል አይደል?
ግን ያን ያክል እሱ ኳሱ ላይ አተኩሮ እነዛ ያን ነገር የሚሰሩለትን ሰዎች መቅጠር አይችልም?
ይችላል። ያ ነገርማ ይችላል። ግን ብዙ እንትን ይሄ ስኬታማነቱ ብዙም ላይሆን ይችላል። Fail የሚያደርግ ሰው እኮ አለ። እንደዚህ በዚህ ደረጃ ሄዶ አንዳንዴ መሰጠትም አለ። መሰጠት ስለ ከፈጣሪ የሚሰጥ ነገር አለ። ስለታገልክ እኮ አይደል? እዚህ ምድር ላይ፣ አዎ፣ እዚህ ምድር ላይ እኮ አንተ በጉልበትህ እኮ ምንም ነገር አታመጣም። ቅድምም ተናግሬያለሁ። ፈጣሪ ስለሰጠው ነው ይሄ ሰውዬ። ለምሳሌ ኳስ ተጫዋች ከሆነ ያ talent ፈጣሪ ነው የሰጠው። በዚህ መንገድ ትሄደህ ታልፋለህ ወይ እዚህ ጋር ዶክተር ከሆነ በዚህ መንገድ ሄደህ ታልፋለህ ስለ የተጻፈለት ነው እንጂ ምንም የተለየ ነገር የለም ማለት ነው። ግን መማሩ የተሻለ ነው እኔ የምለው፣ እንደኔ ሀሳብ መማሩ ይሻላል። ግን አሁን ለምሳሌ ዩኒቨርሲቲ ባልገባስ ቢል፣ 12 ደርሶ ዩኒቨርሲቲ ባልገባስ ቢል እሱ እንደው የተሻለ እንጂ ከናካቴው አለመማር ሌላ ነገር ነው የሚሆነው። አዎ፣ እስከ 12 ወይ የሆነ ኮሌጅ ነገር ደርሶ ምናምን ቢመለስ ይሻላል።
አሁን ላይ ምን እየሰራህ ነው እና የገቢ ምንጭ ምንድን ነው ነው የሚለው?
የገቢ ምንጫችን ቡና ቡና አለ።
ባችንን እንጨርስ።
እስቲ እንጠጣ ማለት ነው። የገቢ ምንጫችን የሆነ ፌስቡክ ላይ ያነበብኩት ነገር አለ። ላሽ በል ለማንም አትናገር ይላል። እኔ የምጠቀምበት
አይደለም፣ ዋጋውን አልጠቀስኩም። እኔ እንደዚህ ታገኛለህ፣ እንደዚህ አታገኛለህ።
አይ፣ የገቢ ምንጭ ስል ስራ እሰራለሁ ብቻ፣ መኖርበት ስራ አለኝ። በዛ ላሽ ብንለው ይሻላል። መኖርበት ስራ አለ። በዛ ለምን martial art ኡ ማስተምራለሁ፣ ሌላም አለ እንዳልኩ የ chemical engineering ኡም አለ፣ እሰራለሁ። በሁለቱም እሰራለሁ፣ በ martial art ኡም እሰራለሁ፣ በእንትኑም እሰራለሁ። ግን ያው እኖራለሁ ማለት ነው።
በሁለት በኩል ተስላል።
በቃ ዝም ብለህ ትኖራለህ። እኔ ብዙ ለዱንያ care የለኝም። ለዚህ ለገንዘብ ጭንቀት የለኝም። እንደዚህ ከፈጣሪ ጋር ያለኝ ግንኙነት ነው እንጂ ብዙም ጭንቀት የዚህ ዓለም ያለው ነገር ብዙም አያስደስተኝም። ለምን አልነግርም፣ ብዙም አያስደስተኝም። በቃ እንደዛ።
ቅድም ስትል ሰምቻለሁ፣ ገንዘብ ማግኘት ስኬት አይደለም።
አይደለም፣ አይደለም።
ገንዘብ እንዴት ነው አንተ ገንዘብ ደስታን ይሰጣል ከሚሉት ነህ ወይስ አይሰጡም ከሚሉት ነህ? ከየትኛው ወገን ነህ?
ገንዘብ በአግባቡ ስትጠቀምበት ደስታ ይሰጣል በሚለው እንጂ ሙሉ ገንዘቡ ሳይሆን ገንዘቡን በአግባቡ ብጠቀመው ደስታ ይሰጠኛል፣ ፈጣሪ በሰጠኝ መንገድ ማለት ነው። በዚህ መንገድ ብትሰጥ ለምሳሌ የሆነ ገንዘብ አለኝ፣ እኔ ለምፈልገው ነገር ነው። ለምን ለምፈልገው ነገር ስለ ለሚያስፈልገኝ፣ ለምፈልገው ሳይሆን ለሚያስፈልገኝ ነገር እጠቀማለሁ። ፍላጎቴን ከተከተልኩ ገደል እገባለሁ። ታውቃለህ፣ ለሚያስፈልገኝ ነገር እጠቀማለሁ ገንዘብ። ከዛ እንደው ካለ ሚስኪንን ትረዳለህ ምናምን እንደዛ አይነት ነው እንጂ ገንዘብ ልጠቀምበት የምፈልገው። ከዛ ውጭ ብዙም ይሄ መቆለሉ ምናምን እንደው አንድ እንደውም ከመንፈሳዊ ሕይወቴ የተማርኩት ምን አለ፣ ገንዘብ ሰው ሀብታም በሆነ ቁጥር ፈጣሪውን እያመፀ ይሄዳል።
ትክክል ነው። ልብ ያብጥ።
እሳት እየገዛበት ነው ማለት።
ሁሉ ነገር ማድረግ ነው የሚችለው።
አዎ፣ በቃ ሁሉም በገንዘብ ያደርጋለሁ አደርጋለሁ ይላል፣ ግን የሆነ ነገሩ ሲያዝ ደግሞ ወደ ፈጣሪ ይላል ማለት ነው። ገብቶሃል አይደል? ያንን ነገር ስላለ እኔ እንደው ፈጣሪ ያብቃቃኝ ነው። አሁን እንደው ነቢያችን ሰለላሁ ዐለይሂ ወሰለም ምን ያሉ? ሀብታም ማለት የተብቃቃ ነው፣ ባለው ነገር የተብቃቃ ነው እንጂ ብዙ የተቆለለለት ምናምን አይደለም። የተብቃቃ ነው። ይሄን ውሃ በአግባቡ መጠቀም ማለት ነው። ገብቶሃል አይደል? ለምን የሰው ልጅ ሰውነቱ በሶስት ተከፍሏል አይደል? አንድ ለውሃ፣ ለአየር፣ ለምግብ። በዛ means መሄድ አለበት። Life ም በዚህ መንገድ መሄድ አለበት የሚለው እንትን ነው። እኔ አሁን የነቢያችን ሰለላሁ ዐለይሂ ወሰለም መንገድ ያ መንገድ ነው የምከተለው። እንደ በዛ መንገድ ነው የሚሄደው። ያ ነው፣ እንደዛ ነው።
በጣም እይታ ደስ ይላል። አሁን ያልከው ገንዘቡ ሳይሆን ገንዘቡ የምጠቀምበት ነገር ነው የሚያስደስተኝ። ገንዘቡ ወረቀቱ አያስደስተኝም።
አያስደስተኝም። መንገዱ።
ፈጣሪ ሀብታም ለመሆን ስጡ ይላል። ሳይንስ ደግሞ ሀብታም ለመሆን ቆጥቡ ይላል። ቲክቶክ እንዴት ጀመርክ?
ቲክቶክ በጣም የሚያስጠላኝ platform ነበር። እኔ YouTuber መሆን ነበር የምፈልገው። እንደውም ዩቲዩብ ምናምን እንትን እንዲህ ቪዲዮ ሰራ ነበር በ foreign language ማለት ነው፣ በእንግሊዝኛ ምናምን self defense ምናምን እንደዚህ እንደዚህ ብዬ እለቅ ነበር ዩቲዩብ ከዛሬ 4 ዓመት በፊት ማለት፣ ማንም ሰው ሳያቀኝ፣ ምንም ማንም ሳያቀኝ ዝም ብዬ እንትን subscriber ምናምን ለማግኘት ብዬ።
እያየሁት ከ4 ዓመት በፊት ቪዲዮ ነበር።
አዎ፣ ከ4 ዓመት በፊት ማለት ነው። ዝም ብዬ ለቅ ነበር እንጂ ቲክቶክ በጣም የሚያስጠላኝ ምንድን ነው ጥቅም የሌለው ነገር ያስጠላኝ ነበር። ለምን አልነግርህም። ቲክቶክ ከጀመርኩ በኋላ እንደው ትንሽ እንደው ተጃጃልኩ መሰለኝ እንጂ ጥቅም ለሌለው ነገር አንድ እርምጃ አልራመድም ነበር ከዛ በፊት ማለት ነው። ቀን ሙሉ የምጠቀመው እዚህ ልጆች አሉ፣ martial art ማስተምራቸው ልጆች አሉ። By the way እንደውም ቅድም የሆነ ጥያቄ ጠይቀኝ ነበር፣ እንደው ልመልስልህ በዛው ማለት ነው፣ አያይዤ ልመልስልህ። ተማሪዎቹ ልጆቹ አይጎዱም ወይ ምናምን የሚሉ ሰዎች አሉ። ገብቶሃል አይደል? የተማሩ ናቸው። የሰለጠነ ሰው ምንም አይሆንም። እንዲህ ብታፈጥ በጭንቅላቱ ብተክለው ምንም አይሆንም። Why? Because training ም ሲሰራ እኔ ጋር እንደዛ ነው የሚሰራው፣ አይጎዳም። ከኔ ጋር አንድ ሰው ቪዲዮ የሰራ ሰው ያልተማረ ሰው የለም። ሁሉም የተማረ ነው። ገብቶሃል አይደል? እና በዛም አማካኝነት ዩቲዩቡን እንደዚህ self defense እየለቀኩ በ foreign language ካያቸው እንደ ዩቲዩብ ላይ በ foreign language ዝም ብዬ እለቅ ነበር የተለያዩ ማለት ዩቲዩብ subscriber ለማግኘትና 4000 ሰዓት ለመሙላት ማለት ማንም ሰው ሳያቀኝ ሞላሁት። ከዛ የተወሰነ ሰራሁ ምናምን ነገር ቦነስ ምናምን አገኘው። መሀል ላይ ደግሞ ሌላ ቢዝነስ መጣና ተውኩት እንጂ እኔ YouTuber ነው መሆን የምፈልገውም በዛ ሰዓት። ለምን martial art ኡ ማስፋፋት ስለምፈልግ ነው እንጂ YouTuber ነቱ ፈልጌው ሳይሆን martial art ኡን ለማስፋፋት። ከዛ በሆነ አጋጣሚ ከዛ ከዩቲዩብ ቪዲዮ ቆርጬ ምናምን ለቀኩ። ስለቀው 10,000 ሰው ምናምን አይቶታል። ይሄን እኮ ዩቲዩብ ላይ በጣም ምናፍቀው እይታ ነው፣ እንዴት ነው ብዬ እንትን link ኡን አገናኘሁት። በቃ የዩቲዩብ link ከቲክቶክ ጋር አገናኝቼ ሊጠቅመኝ ይችላል ብዬ እንትን አልኩ። ከዛ ታየ እያለ እያለ ወደ 50,000 ምናምን ደረሰ። ከዛ በመሀል ዝም ብዬ ቆራርጬ መለቀቅ ጀመርኩኝ። ብዙም care አልሰጠውም አሁን። ከዛ የሆነ ቀን ወደ የእንትን ነው እዚህ ባርኔሮ ጋርመንት አካባቢ መንዲ ቤት ዶሮ ምናምን በልተን ስንመጣ የሆነ የሚገርም መኪና የያዘ ሰውዬ ጠራ። ከአጠገቤ የሆነ guard ነበር፣ እሱ መስሎኝ ነበር። እኔ አንተን ነው አለ። ቲክቶክ ለምን ተውክ አለ። ትቼው ነበር ማለት ለምን ተውክ? ታዝናናናለህ እኮ የምታስተምረውም ነገር ጥሩ ነው አለ። ድሮ መለቃቸው ቪዲዮዎች ገራሚ ነበሩ። ያው ቲክቶክ ገገማ platform ስለሆነ ያጠፋብኛል እንጂ እንትን አሪፍ ነገር ነበር። ለሰው ራስ መከላከል ነው። በቃ ራስ ክብርህ እንዳይደፈር የሚጠቅሙ ቴክኒኮች ነበር ማስተምረው እና ከዛ ጠርቶ ለምን ተውክ? አሪፍ እኮ ነው ይሄ ነገር እንትን የምትለው ነገር አትተው ምናምን ስለ ወኔ መጣ ታውቃለህ እንዴ ሰው ምናምን ያየኛል እንዴ ምናምን አልኩና ቀጠልኩበት። በዛው ሄድኩ ማለት ነው። በዛ አጋጣሚ ነው እንትን ያልኩት።
የአንደኛው account ተዘግቶባል። ስንት መቶ ሺህ ነበር?
400,000 ደርሶ ከ2 ዓመት በፊት።
በምንድን ነው የተዘጋው?
እንትን በጭንቅላቴ ብሎኬት ከአንዴም 10 ጊዜ ሰብሬያለሁ። በትከሻ ባልሰበርኩት የለም እኮ። እኔ ምንም አይሰማኝም። By the way እንደው brother ኤ እኔ ዶክተር ስለሆነ እረፍ ይቅርብህ ስታረጅ የሆነ ነገር ምናምን ይመጣል ስላለኝ ነው እንጂ አልተውም ነበር። እኔ በምንም ብሰብር ብሎኬት real ነው፣ no fake። እኔ martial art ላይ ምንም fake የለም። እኔ ጋር fake ያለው ምግቡ ላይ ብቻ ነው። በቃ እንደዛ ሲለኝ ተውኩት እንጂ በዛ አማካኝነት ይደርሰኝ ነበር ብዙ እንትን። ያው ምቀኛም አለ፣ አበሻ እኮ አብዛኛው ምቀኛ ነው ታውቃለህ። ሪፖርት አለ። በዚህ ደግሞ እንትን community guideline ኑን እንትን አርግ break አርጋል ምናምን የሚል አለ። ደረሱ ጠረቀሙት።
በዛ አማካኝ እንጂ 400,000 ከ2 ዓመት በፊት 400,000 follower ነው።
አይ፣ ባለፈውም እያወራን ገርሞኝ ነበር። አሁን 300 አልፏል አይደል?
አሁን 400 ሊደርስ ነው።
400 ሊደርስ ነው።
400 ሊደርስ ነው።
ወንድሜ ዶክተር ነው ብለኝ ነበር።
ዶክተር።
ትሰብራለህ፣ እሱ ያክማል። ኩባንያ ናቸው። እሺ። ቲክቶክ እና እንዴት ነው? አሪፍ ነው አሁን ላይ?
ቲክቶክ
ገንዘብ ይሰራበታል በቲክቶክ። አንዳንድ ሰዎች ምን ይላሉ መሰለህ? አንዳንድ ሰዎች ከልክ በላይ ገንዘብ የሚታፈስ ይመስላቸዋል። አንዳንድ ሰዎች ደግሞ ምንም የሚሰራ አይመስላቸውም። ቅድም አንተ ስትል ነበር ማስታወቂያ እሰራለሁ ምን ስትል፣ በማስታወቂያ ስንት ነው የሚከፈል፣ እንዴት ነው የሚከፈል እና ምን ገቢ ታገኝበታለህ በቲክቶክ?
በማስታወቂያ ከሆነ ታገኛለህ፣ ግን ከእጅ ወደ አፍ ነው። ብዙ አጥጋቢ አይደለም። ሌላ ቲክቶክ የሚሰጥ ገንዘብ አፍሪካ ውስጥ የለም። አፍሪካም ኤዥያ ውስጥም ምንም የሚሰጠው ገንዘብ የለም። ይሄ የታወቀ ነው። ሌሎች ሀገሮች ነው Europe እና እንደዚህ አረብ ሀገሮች ምናምን እንጂ ከቲክቶክ ቀጥታ የምታገኘው ገንዘብ የለም። ግን ቲክቶክን ወደ ገንዘብ መቀየር ትችላለህ። እንዴት? የሆነ ድርጅት ካለ ማለት ነው። ያን ድርጅትን በደንብ አስተዋውቀህ ወደ ገንዘብ መቀየር ትችላለህ። አይ የምትል ከሆነ ደግሞ live ትገባና መለመን ትችላለህ።
መለመን።
ለምነህ ነው፣ ለምኖም ይኮራል አይደል እንዴ? ኦንላይን እንደዚህ tap tap ከእንትን ስጠኝ፣ አበባ ስጠኝ፣ አንበሳ ስጠኝ ብለው ለምኖ ይኮራባል ገና።
ልቤ ሐሴት ያደርጋል አበባ ስትል።
አበባ ስጠኝ ምናምን። ይሄን ትውልድ እየገደለ ነው ቲክቶክ በነገራችን ላይ።
ግን እኔ ብዙ ያን ያክል አይደብረኝም። ሰዎቹ አልሰረቁ፣ ምንም አልዘረፉ፣ መብታቸው ነው። ሰዎችን አዝናንተው
ይገለዋል። ይሄ ነገር የሆነ ሰዓት ቢቆም
በእርግጥ ሰውየውን ያሰንፏል፣ ቲክቶክ ሲቆም በኋላ ወጥቶ መስራቱ ላይ ትንሽ ችግር
ሰነፍ ያደርጋል። አይኖርም። እንዴት ይሰራል? ትውልድ እኮ በጣም ቲክቶክ ቲክቶክ እያለ ነው ትምህርቱን ትቶ ማለት ነው። እንደው ቢችል የኢትዮጵያ መንግስት ቢያቆመው cut ቢያደርገው እኔ እንትን ደስተኛ ነኝ።
ቲክቶክን እንጀራችንን ኧረ እባክህ አንተ ተማመንከውን ተማመን አልናገርም። እኛ እንስራ
ሳይሆን እንትኑ ወይም ገደብ ይገኝለት። ይኸውልህ ከሰው የምትጠብቅ ከሆነ፣ ሁሌ የሰው እጅ የምትጠብቅ ከሆነ አገር አያድግም። ወጣቱ ጠቅላላ እኮ ጀዝበዋል። ቻይና ለምንድን ነው የሚጠቀምበት? ለቴክኖሎጂ እኮ ነው እንጂ እንደኛ ሀገር የተጃጃለ ነገር፣ የሆነ የሚያስጠላ የሚያስጠላ የሚደብር ነገር ወይ ሰውን እየተረብክ የሰውን ክብር እየነካ ምናምን እንደዚህ ከሆነ እኮ ይሄ እኮ ስብዕና ሙሉ ነው እኮ የሚያጎል፣ ስብዕና ጎዶሎ ነው የሚያደርገው። ስለዚህ ቢቀር አይሻልም? ትውልድ ከሚገድል ወይ አካሄዳቸውን ቢያሳምሩ።
ማስተካከል። ለምሳሌ አሁን እኔ ራሴን ለመቆለል ሳይሆን stencil፣ በዚህ አጋጣሚ stencil ማሰራት ስትፈልጉ እንደዚህ አይነት የተለያዩ stencil እንሰራለን። በ0945 94 46 10 እንዲደውሉልን እና ምን ልል ፈልጌ ነው፣ አሁን እኔ ምንም ስራ የለኝም። ስራችንን እንሰራለን፣ ቪዲዮ ቀርጸን ቲክቶክ ላይ ቆንጆ አድርገን እንለቃለን። ከዛ ላይ ነው customer የምናገኘው። ቲክቶክ ሳይሆን አንድ ነገር በራሱ ጥሩ መጥፎም አይደለም፣ እንዳጠቃቀም ነው።
እንዳጠቃቀሙ።
ቲክቶክን አሁን በስርዓት ከተጠቀምነው እኮ ያን ያክል መጥፎ ነገር አይደለም። አጠቃቀማችን ያፈርሳል፣ ሀገርም ይገነባል።
አጠቃቀሙ ነው። ድርጅት ካለ እኮ እንትን ትላለህ ብያለሁ። ግን ትውልዱን እየገደለው ነው። ትውልዱ የስራ passion ኑ እየጠፋ ነው። ገብቶሃል አይደል? ለምን በቀላሉ እዛ ጋር ተጃጅሎ እዛ ዲያስፖራ ይደበርባል። እኔ የማይመቸኝ ነገር መለማመጥ አይመቸኝም። እኔ ካየው እዛ ቲክቶክ ዜሮ ነው። ማንንም አልከተልም። Follow አድርግም ላርግ አድርገኝ ብዬም አላውቅም። እሞታለሁ እንጂ መለማመጥ አልወድም። ገብቶሃል አይደል? በተፈጥሮ ማለት ነው። ለምን በራስ የሆነ ነገር ብትሰራ ይሻላል። ይቅር ጥንቅር ይበል። እንደዚህ እኔ mood እየያዘብኝ የማገኘው ገንዘብ አረ ወደዛ ይቀር። ገብቶሃል አይደል? ስለዚህ ትውልዱን እየገደለው ስለሆነ አካሄዱ ወይ የሆነ ትውልዱ ራሱ ቢያስብ፣ ወጣቱ ራሱ ቢያስብ፣ አካሄዱን ቢያሳምር አሪፍ ነው። ለምን የሚሰጥ ሰው ሁሌ ይንቃል። ገብቶሃል አይደል? እየናቀ ነው የሚሰጥ። ክብርህን እኮ እየሸጥክ ነው። በክብር ደግሞ መደራደር የለብን። ገብቶሃል አይደል? በክብር ከመጣ የሆነ ነገር ቢቀር ይሻላል። ምን ያደርግ
Live ትገባለህ አይደል አንተ?
እኔ live ለማስዝም ስገባ እንደው አንዳንድ ማቃቸው ሰዎች እንደዚህ እንትን በቃ treat ለማድረግ የሆነ አንዳንድ ምክር እሰጣለሁ። የ martial art ምክር እሰጣለሁ ምናምን። Martial art እየሰራሁ ነው የምገባው። እኔ እንትኑም እኮ አጠፋዋለሁ። እንደውም comment martial art እየሰራሁ ስገባ አጠፋዋለሁ። ራሴ ግን እናገራለሁ። እንዲህ guest ምናምን አስገባለሁ። እንደዚህ እንደዚህ ስሩ፣ ይሄ ይሄ ነገር ምናምን፣ ይሄ ይሄ ነገር ይሄ ምናምን። እኔ የ martial art እውቀቱ ትክክለኛ የ martial art እውቀቱ አለ። እኔ ትክክለኛ አንድን ሰው አይደለም ሚሊዮኖች የሚቀይር እውቀት አለ። የ martial art ከሆነ፣ በ martial art ከተባለ እያንዳንዱን ነገር አውቀዋለሁ። Which is best, which is not የሚለው ቀጥታ ስለማውቀው ያንን ነገር በዛ guide ማድረግ እፈልጋለሁ እንጂ የሆነ ትርኪ ምርኪ ነገር ምናምን አይመቸኝም።
ያለ የቴኳንዶ ደረጃ ምንድን ነው? እኔ ስሙን አላውቀውም።
እኔ በ international ቴኳንዶ አምስተኛ ዳን ነው ያለ።
International እና የሀገር ውስጥ ሲሆን ይለያያል።
አይ፣ international ቴኳንዶ እና ቴኳንዶ World ቴኳንዶ የሚባል አለ፣ ተከፍሏል።
ምንድን ነው? ለምንድን ነው?
International ቴኳንዶ የሰሜን ኮሪያ World ቴኳንዶ የደቡብ ኮሪያ ነው። ቴኳንዶ አንድ ነበር፣ ግን እነዚህ ሲከፈሉ በጦርነት እንትን አሉት። እነሱም ደቡብ ኮሪያዎቹም የራሳቸው ሰሜን ባህላዊ ስፖርት ነው። ባህላዊ ነው። ባህላዊ ስፖርታቸው ነው። እንደዛ ነው። እና ደረጃ አለ። አሁን በቴኳንዶ እዚህ እንትን ቀይ belt ምናምን ከደረስክ በኋላ first dan degree ማለት international ነው ማለት ነው። ዓለም አቀፍ ነው። ያ ዳን ዓለም አቀፍ ነው። ከዛ ሰከንድ እያለ ይሄዳል። በ2 ዓመት ልዩነት ማለት ነው። First dan ከወሰድክ በ2 ዓመት second dan ትወስዳለህ። ብቃቱ ካለ ነው።
ማን ነው የሚሰጣችሁ?
ፌዴሬሽን ይፈትናል። ፌዴሬሽን አለ። ብዙ ማስተሮች እኮ አሉ ኢትዮጵያ ውስጥ እኮ ትላልቅ እውቀት ያላቸው እነ ማስተር አብዲ፣ ማስተር ኪሮስ፣ ማስተር ወጋየሁ የሚባሉ በ international ቴኳንዶ እኔ ባለሁበት ማለት ነው። በሌላም አሉ፣ በውሹም በ World ቴኳንዶ ትላልቅ የ martial art ለ martial art ከፍተኛ መስዋዕትነት የከፈሉ ሰዎች አሉ። ድሮ እዛ ጫካ ውስጥ እየሰሩ እንደውም ድሮ አይቻልም ነበር። Still እኮ ወደ ክፍለ ሀገር ብትሄድ እኮ ጫካ ውስጥ ብትሰራ ምናምን የሆነ ነገር ብታስተምር አንተ ሰው ልደበድብ ነው ትባላለህ። Martial art ግን እንደዛ አይደለም። Martial art እንዳልኩ ነው። ስብዕናን ይገነባዋል። Self confidence፣ በራስ መተማመንን ይገነባዋል። መንፈስ ጠንካራ ያደርገዋል። ገብቶሃል አይደል? ይሄ mentally strong፣ ይሄ አእምሮህን ማለት ነው። አእምሮ ጠንካራ እንዲሆን ያደርገዋል ማለት ነው። ጠንካራ ሲል በእንትኑ በጡንቻ አይደል፣ በአስተሳሰቡ በምኑ ማለት ነው። እንደዚህ አይነት ነገሮችን develop ያደርጋል እና ኢትዮጵያ ውስጥ ብዙ መስዋዕትነት የከፈሉ የቴኳንዶ፣ የውሹ፣ የካራቴ፣ የሌሎችም የ boxing ባለሙያዎች አሉ። ትልልቅ ሰዎች አሉ፣ የሚከበሩ ክብር የሚገባቸው ማለት ነው።
እኔም አውቀው ማስተር ተሾመ የሚባል አለ፣ ሙይታይ የሚያሰለጥን፣ ነመስቴ ባቡጂ ብለናል። ማስተር
አዎ፣ እነሱ አሉ፣ ብዙ አሉ። ብዙ የ martial art ባለሙያ አለ። እነሱ disciplined ናቸው። ከዛ በኋላ የመጣው ነው አንዳንድ ወጠጤ እንዲህ ዝም ብሎ የሚንጫጫው እንጂ ትላልቅ ሰዎች አሉ። ትንሽ እውቀት ያዘላል ይባላል።
መጽሐፍ ካነበበ ሰው ራስን ጠብቅ።
እውነት ነው፣ ሊያጠፋ አለ። እኒህ ትላልቅ ሰዎች አሉ። እንደዛ ነው። እና አምስተኛ ዳን ነው በቴኳንዶ፣ በ international ቴኳንዶ አምስተኛ ዳን። አራተኛ ዳን ስትደርስ ምንድነው የምትባለው? You are international instructor ነው ማለት ነው። Everywhere in the world ብትሄድ በዛ ፍቃድ ማስተማር ትችላለህ ማለት ነው። International instructor certificate ተብሎ ይሰጣል። Fourth dan ዝም ብለህ አታገኘው። እዚህ ጋር አራት ሸክላ ምናምን ተደርድሮ እጅ ደምቶ ምናምን ሰብረ የሆነ የሆነ ነገር ብለህ ነው እንጂ የምታመጣው ዝም ብለህ አታመጣው።
በዋዛ ፈዛዛ አይደለም።
በዋዛ ፈዛዛ ዝም ብሎ አይገኝም። ግን አሁን እንደዛ እየሆነ ነው። በዋዛ ዝም ብለህ ጨላ ካለ ጨላ ካለሽ ታገኛለሽ ማለት ነው።
እየተሸጠም ነው።
እንደዚህ አይነት ነገሮች አሉ። ግን እንትኑ ሳያውቁት ነው። አሁን እነዚህ ትላልቅ ሰዎች ሳያውቁት ነው። ሌላ foul የሚሰራ አለ ማለት ነው። እንዲህ ትልቅ እውቀት ያላቸው የቴኳንዶ ባለሙያዎች ሳያውቁት እንዲህ በ fake አለኝ
ምንድን ነው ግን ጥቅሙ? አሁን እኔ አሁን ሳልችል እውቀቱ ሳይኖረኝ ብገዛው ሰርተፊኬቱ ቢኖረኝ ምንድን ነው ጥቅሙ?
እንትን ነው።
አሳይ የሚባል እስኪ ወይ መድረክ ላይ ወይ አሰልጥን ብባል አልዋረድም? ምንድን ነው ጥቅሙ?
እውቀት አንድ ሰው የሆነ የተወሰነ እውቀት ያለው ሰው ብዙ እውቀት በሌለው ሰው አካባቢ ሲገኝ ምንድነው እነዛ ሰዎች እንትን ይሉታል።
አንበሳ በሌለበት
እንደዛ ማለት ነው። እንደዛ አይነት ነገር ስለሚከሰት ያ ነው እንጂ እኔ አሁን እንደውም እንደዚህ የዳኑ ላይ ምናምን ብዙም ትኩረት አልሰጥም። አሁን I'm mixed martial artist ነኝ።
እሱ ነገር በኋላ በደንብ
ያ ነገር ስላለ ያ ነው ብቻ። ለማንኛውም በቴኳንዶ ደረጃ አምስተኛ ዳን።
አንዴ ወደ ቲክቶክ ልመልስ ነው። አሁን አይ ሰዎች ለምንድን ነው አንተ የሚጠሉ እና ጥላቻው በ comment ብቻ ነው ወይስ በአካልም ነው?
መልሰኝ።
አሁን ብዙ ሰዎች ይላሉ በ comment ላይ ይሳደቡና በአካል ሲያገኙ የለውም ይፈራል። አድናቂ ነኝ ፎቶ እንነሳ ነው የሚለው። እና ያንተ እንዴት ነው የምትቋቋመው? አንዳንድ ሰው ምንድን ነው ብልጥ ሰው በተወረወረበት ድንጋይ ቤቱን ይሰራል ነው የሚባለው። አንዳንድ ሰው ደግሞ ተሸማቆ ሊያቆም ይችላል፣ comment ኡን ሊያጠፋ ይችላል። አንተ እንዴት ነው ያን ነገር handle የምታደርገው?
ያው ቅድም
እና ለምንድን ነው የሚጠሉ? እሱንም አያይዘህ መልስልኝ።
እኔ እነሱን አላውቅም። ቅድም ነግሬሃለሁ። ቆሻሻ ውሃ የጠጣና ንጹህ ውሃ የጠጣ ግን ይበቅላል። ካሮቱም ይሁን ጎመኑም ይሁን ይበቅላል፣ ያድጋል፣ ይበላል። የሚወስደው እኔ የምወስደው እንትን ነው እንዳልኩ ነው። ቅድም እንዳልከው ነው፣ አንተ እንዳልከው ነው። በተወረወረብህ ነገር የሆነ ነገር ነው እንጂ የምሰራበት ደግሞ ታጣራለህ እኮ። ዝም ብሎ እኮ አይደለም። ይሄ ውሃውን ሲወስድ እኮ ያጣራል። ማጣሪያ ያለው ማለት ነው። አጣርተህ ገንቢ የሚያደርግ ከሆነ ትጠቀመዋለህ፣ ግን ማይጠቅም ከሆነ ትተዋለህ። እኔ በእንትን ምንም እንትን የለብኝ፣ ቅሬታ የለብኝ። Negative comment በሚሰጠኝ ምንም ቅሬታ የለብኝ። ምንም ነገር አልይዝም አለ። እንደውም እንደዛ ሊሆን ይችላል፣ ግን እኔ በእነሱ ምንም አልልም። በአካል ምናምን የተባለው እኔ ገጀራ ነኝ። በአካል ገጀራ ነኝ።
መልስ ምትል አይችልም።
በእኔ በቃ ገጀራ ነኝ። እንደ አልፈታም። ፊቴ ያስፈራል እኮ። እኔ እንደዚህ serious ምናምን ሆኜ ስሄድ ኧረ የሆነ ጊዜ እንደውም የሆኑ ሰዎች እያለፉ አረ ይሄ ልጅ እኮ ቲክቶክ ላይ ይሻላል ነው ምናምን አለ። በአካል አይቶኝ ማለት ነው። ቲክቶክ ላይ ይሻላል የለ እንዴ ምን በዚሁ ያስፈራል እኮ ምናምን አለ። ገብቶሃል አይደል? እኔ ብዙም negative ነገር አልሄድበትም። አውቆ አይደለም ሳያውቅ ነው ይሄ ነገር የሚያደርገው። ባይሆን የእሱን አይምሮ መመለስ እፈልጋለሁ። ገብቶሃል አይደል? እኔ መልሼ የሆነ ነገር ብናገረው እንደ አሁን እኔ እንዳለሁበት እምነት እንደ እስልምናው ከሆነ ይሄ ሰውዬ የሚሰድበኝ ከሆነ ለእኔ እያበለጸገኝ ነው። እንዴት? በእያንዳንዱ በተናገረው ነገር ከላይ ከፈጣሪ ያገኘዋል። እንደ ሃይማኖቴ ከሆነ እንደ እስልምናዬ ከላይ እያንዳንዱ በተናገረኝ ነገር ኸይር ስራ ካለው ጥሩ ነገር ካለው የእሱን ጥሩ ስራ እየወሰድኩበት ነው። ገብቶሃል አይደል? እንትን ማለት እኮ ሰውን ማማት ሰውን መስደብ እኮ በጣም ከባድ ነገር። ገብቶሃል አይደል? ሰውን ማማት ማለት እኮ ስጋ መብላት ማለት የኔን ስጋ ሰጥቼ እንደ መብላት ማለት ነው። አንተ እኔን የምታማኝ ከሆነ የኔን ስጋ እንደዛ ነው ነቢያችን ሰለላሁ ዐለይሂ ወሰለም ያሉት። አንድ ሰው የሰውን ሚያማ ከሆነ በጥሩ ይሁን በመጥፎም ሊሆን ይችላል። ሚያማ ከሆነ የዛን ሰው ስጋ እንደ መብላት ነው የሚታየው ነው። በመጥፎ የሚሰድበው ከሆነ የሌለው ስም ደግሞ የሚሰጠው ከሆነ ይሄ ሰውዬ ምንም ጥሩ ነገር ቢኖረው ከፈጣሪ ዘንድ ያለው ግንኙነት አሪፍ ቢሆን 70 ዓመት የሚያስኬድ ማለት ነው። አስብ፣ 70 ዓመት የሚያስኬድ መንገድ ከእንትን ከጀነት ይርቃል። ገብቶሃል አይደል? ያንን ነገር ስላለ እንትኑ ራሳቸውን ነው የሚጎዳቸው። እኔ ማንም ሊያቆመኝ አይችልም። ሰዎች ተናግረው ምን ብለውም የምድር ኃይል አያስቆመኝም ከፈጣሪ ውጭ። እኔ የምፈራው ፈጣሪም ብቻ ነው። የሰው ልጅን መቼም እንዲህ ምንም አልፈራም። የሰው ልጅን አከብረዋለሁ፣ ፍራቻ ግን የለብኝም። የምፈራው እሱ አንድ አላህ ብቻ ነው። ከዛ ውጭ ያለ I don't give a shit። ይጓራ አገኘሽ በቃ ያ ነው።
መርዝ መጀመሪያ ብልቃጡን ነው የሚጎዳው ይባላል።
አዎ፣ እውነት ነው።
ጥላቻ ደግሞ መርዝ ነው። እና ደግሞ intentionally መጥላት ፈልገውም አይደለም። አንዳንድ ሰው ትኩረት ማግኘት ፈልገው እኮ ነው።
አዎ፣ እንደዛም አለ። አዎ፣ እንደዛም ይኖራል።
አሪፍ ነው አሪፍ ነው አሪፍ ነው እያሉ አንዱ አሪፍ ሆኖ ስራ መጥፎ ነው ይላል። ለምን ይሄ ልጅ ማን ነው ብለህ ትኩረት
ነገርኩህ እኮ እኔ ምንም negative ነገር አልይዝባቸው በተመልካች።
ቂም አትይዝም።
እኔ ቂም ለምን ይዛለሁ? ምን የፈለገው ለምን እንትን አይልም። እኔ ተመትቼ ቂም አልይዝም። ገብቶሃል አይደል? What is next ታውቃለህ። ገብቶሃል አይደል? እኔ አሁን ሰው መጥቶ የሆነ ከምመታው ቢመታኝ ይቀለኛል። ለምን አንድ በፈጣሪ ዘንድም ማገኘው ነገር አለ። እሱን ሁለት ደግሞ ወዳ ነው የምገባው። እኔ ከመታሁት ሸቤ እገባለሁ። ከመታሁት ወይ አልጋ ቁራኛ ነው ማድረገው ወይም ነው እገለዋለሁ። እኔ እጅ አልሰነዝርም ሰው ላይ ብመታ ይቀለኛል። ወይ ሸቤ ነው የምገባው ወይ ደግሞ በቃ ሌላ ነገር ነው እጅ እኔ ራሴን ስለ የምንሰራው ስራ ስለምናውቀው ማለት እንደው እኔ ቀለል ያለ ነገር ላደርገው ወይ ልቆልፈው ይችላል። ቆልፌው ከዛ ከተወሰነ ሰዓት በኋላ ላነቃው እችላለሁ ማለት እንጂ ሌላ ነገር አልጠቀምም። ከቆየ ማስታወቂያ ያደርጋል እንዴ።
ብዙ ሰዎች ምን ይላሉ? ትናንት story ላይ አድርጌ ነበር እና ሴዶን ነው የምናቀርበው ምን እንጠይቀው ምናምን ስላቸው እሱ በእንት ኮባ ከእንሰት ከሚደበድብ pole ከሚደበድብ ልጆችን ከሚደበድብ ብዙ ሰዎች ring ላይ እንቅረብና እንደስቲ እንለካካ እንፈታተሽ ይሉታል። የሴዶ አቅም ካሜራ ላይ ብቻ ነው ይላሉ። ምንድን ነው የምትለው እንደዚህ አይነት ሰዎች?
ያው አለማወቅ ነው። እኛ አሁን ኮባ ምናምን ሊሆን ይችላል training ነው፣ ኮባ አይደለም። By the way አሁን እንደዚህ የተሰማቸው ሰዎች ስላሉ ማለት ነው። እንሰት ለምግብነት የሚያገለግል ነው። ሙዝ ነው። ሙዝም ደግሞ ያለቀበት ተቆርጦ ያለቀለት ማለት ነው። አዎ ዝም ብዬ እኔ training ነው ያደረኩበት። ይሄ ደግሞ ባህል ነው። ወደ ኤዥያ ብትሄድ፣ ወደ ታይላንድ ብትሄድ Thai boxing አሁን ተሽ ያልከው እሱ የሚያስተምረው ማለት ነው። Thai boxing Muay Thai እሱ እነሱ ሰዎች በእንዲህ ነው የሚለማመዱት በእንሰት ምናምን እንትን እያሉ ማለት ነው። ትግል አይደለም፣ ጠንከር ያለ ነገር በመምታት አይደለም power develop የምታደርገው እንዲህ ለስለስ ባለ ነገር ነው። ቴክኒኩ ነው ዋናው የሚፈለገው እንጂ አጥንት ነው። አጥንት እኮ ይጎዳል በሄደ ቁጥር ሌላ ነገር እድሜ በሄደ ቁጥር damage ስለሚኖረው እንትን ለ training ያክል ነው እና ያ ሙዝ ነው። Plus ደግሞ እነሱ የጠየቁት እኔ professional ነኝ፣ ገብተዋል። ማንም ትርኪ ምርኪ ጠየቀኝ ብዬ የትም አልገኝም ማለት ነው። ለምን እኔ በውድድር ዓለም ያለፍኩ ሰው ነኝ። ምንም ጠብ ያለ ነገር የለም ኢትዮጵያ ውስጥ። ለምን አልነግርህም? በውድድር ከተባለ ወይ ጥሩ ገንዘብ አታገኝ፣ ገብቶሃል አይደል? ወይ ጥሩ ሕክምና አታገኝ፣ ገብቶሃል አይደል? ወይ ደግሞ አገሩን ያስጠራ ሰው የለም በሩጫ ካልሆነ በስተቀር በ martial art ሄዶ ተወዳድሮ አገሩን እንደዚህ ኢትዮጵያ ባንዲራውን የሰቀለ ሰው እኔ አላውቅም።
አንድ ቢኒያም የሚባል ልጅ ግን አሜሪካ ያለ አለ ደግሞ ሞህ ነው ምናምን የሚባል አለ ቲክቶክ ላይ አይደል?
ቲክቶክ ላይ ነው፣ ቲክቶክ ላይ ነው ያሉት። እነሱም እኮ ባለሙያ ናቸው።
አይ አሸንፈው ምናምን ባንዲራ ይዞ ቢኒያም ሙሉ ስሙን አላውቀውም ያለ መሰለኝ።
Professional አይደለም። Professional ውድድር ሳይሆን የሆነ እዛው አካባቢ ልክ ለምሳሌ እንደዚህ አዲስ አበባ እንዲህ ወደ ሐዋሳ የክልል፣ የአዲስ አበባ እንደሚባለው እንደዚህ አይነት ነገር ነው እንጂ professional ነገር አይደለም። አገር አውቆት አገር ወክለ ሄዳል። እንደዚህ አይነት ውድድሮች One Champion ላይ ከገባ አንድ ሰውዬ፣ One Champion ይባላል። አሁን የ Thai boxing፣ የ Muay Thai፣ የ mixed martial art፣ የ Brazilian jiu-jitsu፣ የ boxing ውድድር ያለው አለ። Boxing ብቻ ራሱ የቻለ አለ። UFC የሚባል አለ። Company ናቸው። UFC ከሄድክ የጥፊ ውድድር ልትወዳደር ትችላለህ፣ ሀገርን ወክለህ። Plus ደግሞ mixed martial art ልትወዳደር ትችላለህ። Plus BJJ፣ Brazilian jiu-jitsu ማለት ነው። እሱም ብቻ ልትወዳደር እንደዚህ እነዚህ ናቸው professional። ገብቶሃል አይደል? ሌሎቹም አሉ፣ ግን እነዚህ በጣም የገነኑ ናቸው። እኔ አሁን ጥረቴ አካሄዴም እዛ ለመድረስ ነው። ኢትዮጵያ ውስጥ ብወዳደር ምንም ጥቅም የለም። ለምን አልነግርም? ምንም ጥቅም አለው። እዛ ጋር ብገለው መንግስት ይጠይቀኝ። ለምን አልነግርም? እዛ ገጩ ብሰብረው ትክክለኛ ዶክተር የለም። ለዛ ብዙ ወጪ ልታወጣ ትችላለህ። ገብቶሃል አይደል? እኔ እነዚህ ሰዎች ምንድነው ብዬ ለቅቄያለሁ እኮ በቲክቶክ፣ አይመጡነኝም። ምንም professionality የላቸው። ገብቶሃል አይደል? እኔ እንዳልኩ ረጅም ዓመት ነው የ martial art ውስጥ ተወዳድሬያለሁ፣ አይቼዋለሁ፣ ሜዳሊያም ወስጃለሁ፣ ወርቅም ወስጃለሁ። ግን ዝም ብሎ ነው፣ ቆርቆሮ ነው። ወርቅ ተብሎ ቅብ ነው የሚሰጥ፣ ምንም ጥቅም የለውም ማለት። አሁን እነዚህ ከሚሉት ከሚናገሩት ሰዎች በፊት 10 ዓመት በፊት፣ ከዛ በፊት 12 15 ዓመት በፊት ነው እኔ እንትኑን የጀመርኩት ማለት ነው፣ ውድድሩን የጀመርኩት። ስለዚህ እነዚህ ሰዎች fit አያደርጉም። እኔ የምሄድበት አካሄድ fit አያደርጉም። Plus ደግሞ I'm so famous አይደል? Famous ነኝ፣ ታዋቂ ነኝ። ሙሉ ከጥግ እስከ ጥግ ያውቅሃል። Even እንዳልኩ ኢንስታግራም ላይ ደግሞ so famous ነኝ እኔ፣ እይታ አለኝ ቪዲዮ።
ኢንስታግራም ላይ እያየ ነው፣ 35 ሚሊዮን ምናምን የታየ።
አዎ፣ እይታ በጣም ብዙ አለ። በሚሊዮን በምናምን እይታ አለ። ስለዚህ Europe ና አሜሪካ እኔ የሚፈልጉ ሰዎች አሉ ማለት ነው። ገብተዋል። አዎ፣ እዛ ሄጄ እንድወዳደርላቸው የሚፈልጉ በጣም ብዙ ሰዎች አሉ። አንተ ዓለም አቀፍ famous ሆነ መንደር ውስጥ ትገኛለህ። አንበሳ ምንም ቢርበው ሽልጦ ይበላል ወይ ሳር ይበላል። ያ ነገር
የሆነ እንትን አለ፣ ውሾችንና አንድ ነብርና አቦ ሸማኔን ሩጫ ላይ ያወዳድሯቸው አዘጋጇቸውና እዛ ውሾቹ ሮጡ፣ እዛ አቦ ሸማኔ አልሮጥም። ለምንድን ነው ሲባል ያው አይመጥኑኝም ብሎ ነው።
እውነቱን በቃ ያ አካሄድ ነው ያለው። ገብቶሃል አይደል? እኔ system ኡን አካሄዱን እያንዳንዱን አውቀዋለሁ። Quality ሽን መጠበቅ አለብሽ brother፣ quality ማ መጠበቅ አለብህ፣ ክብርህንም መጠበቅ አለብህ። እኔ አሁን እነዚህ ሰዎች እኮ እንትን ያሉት እኮ famous ሲሆን ነው።
ዝና ሊጠቀሙ።
ዝናሽ የሚጠቀም ጨቅ የሀገር እኮ ነው ያለው ምንም ነገር ሳይሰራ ማለት ነው። ሴዶ ሴዶ ይልሻል። ለጮኸ ሁሉ እኮ I'm a lion። ከዛ ስሞር እኮ ተናግሬያለሁ። አንበሳ ውሻ ጮኸ ብሎ ሳይተኛ አያድርም። እኔ I don't give a shit። እኔ በራሴ አካሄድ ነው የምሄደው። የራሴ መንገድ አለኝ፣ የራሴ ግብ አለኝ። I have a dream። በዛ መንገድ ነው የምሄደው እንጂ ሰዎች በተናገሩት ና ስላለ ምናምን I don't give a shit። እኔ አካሄድ አለኝ። ኢንሻአላህ ባላህ ፈቃድ ይሳካል። One day I will be champion. You got አገኘሽ? አዎ፣ በዛ ነው።
በዚህ አያይዘሽ ንገሪኝ እስኪ፣ ስለ UFC መወዳደር እንደምትፈልግ አውቃለሁ። ምን ላይ ነው፣ እንዴት ነው የምትወዳደረው? እስኪ ሰፋ አድርገህ ንገረን ስለሱ።
አዎ፣ ስለሱ እየሄድንበት ያለ መንገድ አለ። እኔ አሁን ብዙ agent ኦች ማናገር ያለው plus ደግሞ communicate አድርጌያለሁ። ከነዚህ አሁን UFC ላይ ካሉ ሰዎች ግንኙነት ያላቸው ሰዎችን communicate አድርጌያለሁ እና ተወዳዳሪዎችም አሉ እንደዚህ ኢንስታግራም ላይ ማወራቸው ማለት ነው። እና እኔ እንደዚህ ዝም ብዬ መሄድ አልፈልግም። ዝም ብሎ መሄድ ብፈልግ ኖሮ ድሮ ነው መሄደው። የመሄድ እንደው መሄድ ብፈልግ መሄድ አቅም አለ፣ እሄዳለሁ። ግን እነሱ ና እስኪሉኝ ነው የምጠብቀው። ና ራሳቸው ወጪ ችለው ማለት ነው። Fit ታደርጋለህ ና። Especially ዱባይ ራሱ እኮ አለ እኮ፣ ዱባይ ራሱ የቻለ እንደዚህ እንደ UFC ሆኖ የአረቦች ቢሆንም ከተለያየ ሀገር ይመጣል። ከላይ ከኤዥያ ሊመጣ ይችላል፣ ከሩሲያ፣ ከዚህ ከ Europe ሊመጣ ይችላል፣ ከላቲን ሊመጣ ይችላል ማለት ነው። እነሱ መጥተው ቢወዳደሩ ነው። ከዛ አሁን ለምሳሌ ሀምዛ ቸማያ የሚባል አለ፣ ሩሲያዊ ነው፣ አሁን ግን የሚኖረው ወደ ስዊድን ምናምን እዚህ ጋር አሁን ምናምን እንትን ያለ እሱ ከዚህ ነው የተወሰደው፣ ከዱባይ ማለት ነው። ውድድር አለ፣ እዛም አለ። አሁን communicate ማድረጋቸው አሉ። እዛ ትወዳደራለህ። አንዱን knockout ካደረግከው ይወስደዋል አየር ላይ። When you are famous ደግሞ አሁን ለምሳሌ boxing ጥያቄ የጠየቀው YouTuber እኮ ነው ጃክ ፖል። ጃክ ፖል ከማይክ ታይሰን ማለት እሱ እኮ YouTuber ነው። አይቶሻል። እዚህ ጋር famous ከሆንሽ ሌላ ትልቅ ሰው ትጠሪያለሽ ማለት ነው። ምን professional። እኔ እኮ አሁን ኢትዮጵያ ውስጥ professional ሰው አምጡልኝ አልኩ። የለም የለም፣ ሀገሩ ያስጠራ የለም። አለው የሚል ካለ ይምጣ። አለው ሀገሬን አስጠራ ያለ የሚል ካለ አለው፣ እኔ ሀገሬን አስጠርቻለሁ፣ አገር ሙሉ ያቀኛል፣ ዓለም ያቀኛል የሚል ሰውዬ ካለ እኔ I'm ready፣ ለመወዳደር ዝግጁ ነኝ። ግን ገንዘብ አግኝተንበት ገንዘብ አለው እንጂ ዝም ብለን በባዶ ስራ ነው እንጂ እኮ እንደባደብ ምናምን እኮ ይሄ ኋላ ቀርነት እኮ።
ውጪ እኮ ተጣልተውላ ተቃቅፈው ይቅርታ
አዎ ይቅርታ እግሩ ሰብሮት ቆልፎት። እኔ እንደውም የሆነ ቪዲዮ አሳያለሁ። እንዲህ በ turning ወስዶ ዘግቶት ጉሮሮ ተጨነቀ ሰው ሞተ ብሎ ማለት ነው። ገብቶሃል አይደል? ከባድ ነው። እነዚህ martial art እንደዚህ እንደሚነገሩ አይደለም። በሙቀት የምትሰራው ነገር አይደለም። ገብቶሃል አይደል? እኛም በሙቀት አይተነው ነበር።
ከበሮም በሰው እጅ ሲያዩት
እንደዛ ነው። አየህ፣ በሙቀት ሆነ ጉዳት መጥፎ ነው። ገብቶሃል አይደል? እዚህ ጋር አንዱ ሰው ከቆለፍከው እሱ የሚያድን ዶክተር ላይኖር የለም፣ ኢትዮጵያ ውስጥ አይኖርም። Professional ዶክተር ይፈልጋል። ለውድድሩም professional ዶክተር ይፈልጋል። ለስምም ማለት ነው። የኢትዮጵያን martial art እኔ አንድ እርምጃ ከፍ ማድረግ ነው እንጂ የምፈልገው እዛው አሁን ባለበት ሄጄ እዛው እንትን ማለት አልፈልግም። ገብቶሃል አይደል? መቀየር ነው። ወጥተህ ተወዳድረህ ያላህ ፈቃድ ከሆነ ነው ይህ ሁሉ የሚሆነው። ግን ያላህ ፈቃድ ከሆነ ነው፣ ካልሆነ አይሆንም። ያላህ ፈቃድ ከሆነ ኢንሻአላህ ባላህ ፈቃድ one day I will be champion። Yeah, እንደዛ ነው። ያ ነው brother።
እንጠብቃለን UFC ላይ።
ኢንሻአላህ ኢንሻአላህ።
ሴዶ ዱላ ላይ ብቻ ነው ወይ? የፍቅር ህይወትስ እንዴት ነው ይላሉ ሰዎች።
ምንድን ነው ፍቅር?
ፍቅር የሴት ጓደኛ አለው ወይ?
አስተግፊሩላህ ሐራም።
ባለትዳር ነው ወይ አሉ።
እኔ ገና ላጤ ነኝ። ኢንሻአላህ አገባለሁ ባላህ ፍቅር። ግን ይሄ የፍቅር ግንኙነት ምናምን በሃይማኖታችን ሐራም ነው። እኔም እንደዚህ አይነት ነገር ላይ አልሳተፍም። ገና ገጀራ ነኝ። እንደዚህ አይነት ነገር አልሰማም።
ከበፊትም ኖሮ
ከበፊትም እንደዚህ አይነት ነገር አይመቸኝም። ቀድሞ ነው።
ምን ይላሉ?
አላህ ሲፈቅድ ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም በሁለት አገጭ መካከል ያለውንና በሁለት እግሩ መካከል ሊጠብቅ ቃል የገባልኝ እኔ ጀነትን ቃል እገባለታለሁ። ወይም ደግሞ በስሜቱ ላይ የገዛ አንድ ከተማ ከገዛ ይበልጣል የሚል ነገር አለ።
እውነት ነው። እውነት ነው። እውነት ነው።
እና እንዴት ነው ወጣት ነህ፣ famous ነህ፣ እንዴት ነው አይከብድም?
እኔ ስልክ ራሱ የለኝ።
ጋር ያለ ግንኙነት?
እኔ በጣም ገጀራ ነኝ። በቃ እንዳልኩሽ ነው ቅድም ብዙ እንትን አልልም፣ ፊት አልሰጥም። Completely ፊት አልሰጥም።
ገፍቶ አይመጡም። አሁን ፊት
ገፍተው ቢመጡ ራሱ እኔ ፊት ካልሰጠ እንዴት ይመጣል? እኔ አሁን ካሰብኩ በፈጣሪ ፍቃድ ባላህ ፍቃድ እዘወጃለሁ፣ አገባለሁ እንጂ እንደዚህ ምናምን አልከሰከስም። እንደዚህ አይነት ነገር ለምን ህይወቴን ዚና ከባድ ወንጀል ነው። ዝሙት ትልቅ ወንጀል ነው በእስልምና ታውቃለህ። ስለዚህ እንደዛ አትቅረቡት እኮ ነው የተባለው። ዚና አይደለም ሌላ ነገር እኮ አይደለም። አትቅረቡት ነው ማድረጉማ so በጣም ትልቅ ከባድ ነገር አትቅረቡት ነው። ስለዚህ ከሴት ጋር ካወራው ቀረብኩት ማለት ነው። ስለዚህ ወንጀል ነው፣ ትልቅ ወንጀል ነው ማለት ነው። ስለዚህ እኔ ያላህን ቃል ነው እንጂ እንትን ምለው የምጠብቀው ያው የሰው ልጅ እጠብቃለሁ ማለት ይከብዳል። እጠብቃለሁ ማለት ቢከብድም እኔ ያንደዛ አይነት
እንደ ሰውኛ እንደው አላህ ቢያሳካልኝ ከዚህ እስከዚህ ያገባል የምትልበት የለም?
ኢንሻአላህ ወይ 2017።
አሁን ስታይ 2010 የሚቀጥለው
ኢንሻአላህ ኢንሻአላህ።
እንዳትረሱኝ።
ኧረ አረሳ።
እያየችም ሊሆን ይችላል። ምን ይታወቃል? ቪዲዮዎች
ኢንሻአላህ። አይ እኔ እንደዚህ ግንኙነት የለኝም እስካሁን።
የተዘጋጀ የለም።
አዎ የተዘጋጀ የለም።
ልታጭ ትችላለች።
የተዘጋጀ የለም። ግን እኔ እንደዚህ ብዙም እንትን አይ እንደዛ ሳይሆን እኔ ብዙ እንትን አይደለም።
DM አድርጊለት። አይ እንዴት ነው አንተ ምን አይነት ነው የሚመችህ? አሁን አንዳንድ ሰዎች አውቂያት ተግባብተን ፍቅረኛ ሆነን ብዙ ነገሯን አውቄ እሺ ቆይ ልጨርስ።
ይሄ እኮ ነው foul። እሺ፣ foul ስለሆነ።
የኔ ሀሳብ አይደለም። አንዳንድ ሰዎች የሚሉት ተዋውቀን ተጠናንተን ምናምን ካልሆነ እንዴት ትዳር እኮ አንዴ ከገባበት በኋላ መውጫ የለውም ይላሉ። አንዳንዶች ደግሞ የምን መጠናናት ነው፣ በቤተሰብ የድሮ ባህላችን አሪፍ ነው፣ ቤተሰብ ቆንጆ ናት፣ ቆንጆ ጸባም ሁሉ ነገሯ ጥሩ ናት የሚሉትን ቢድሩልህ ይሻላል ይላሉ። አንተ ከየትኛው ነህ? አንተ ራስህ ነህ እስኪ ያሰብከውስ እንደ ሰውኛ ታስባለህ? በቤተሰብ ነው ያሰብከው ወይስ በራስህ ነው ያሰብከው? ያንም አያይዘህ ንገረኝ። ከየትኛው ወገን ነህ አንተ?
እኔ እናቴ ብትመርጥልኝ ደስ ይለኛል። ገብቶሃል? ለእናቴ በቃ ለእኔ የተሻለ ነገር ስለምታስብ ማለት ነው። ግን ያው ሃይማኖተኛ መሆን አለባት። አላህን መፍራት ነው ያለበት። ሌላው ትርፍ ነው። አላህን ካልፈራች ነገሮች ተበላሹ። ገብቶሃል አይደል? ለምን ለምሳሌ እንዲህ አብዛኛው ሰው እቺ ዓለም ነው የሚያስጨንቀው። ሰው ምን አለኝ ምን ምናምን የሚለው ነው። አላህን መፍራት አለባት። በቃ መስፈርት የሱ ነው። አላህን ከፈራች the rest is ዝም ብሎ ነው። ዋናው አላህ ከፈራች በቂ ነው። ገብቶ አላህ የፈራች ከሆነች ታውቀዋለች አካሄዱ ምን አይነት አካሄድ እንደሆነ፣ ትዳር ምን እንደሆነ፣ ጥፍጥናውም ምኑም ስለምታውቀው እንደዚህ አይነት chick ነው እኔ የምፈልገው እንጂ ዝም ብሎ ይሄ ትርኪ ምርኪ ነገር አይመቸኝም፣ አልወድም። እኔ እንደውም አንዳንዴ ዘል እንደው እንትኑ ስለማይፈቅድልኝ ነው እንጂ ለምን እንትን አለ ኃላፊነት አለብኝ እኮ የሆነ ሴት ያልሆነ ነገር ስታደርግ መናገር እፈልግ ግን ያው እኔ ዝም ብዬ ያው የሀገሩ ሁኔታ ምናምን ብለሽ ዳሽ ያለሽ እንጂ ብትናገር ግዴታ እኮ አለብኝ አይደል? አሁን አንድ ሙስሊም ሴት ያልሆነ ነገር ብታደርግ የመናገር ግዴታ አለብኝ። እረፌ ማለት ግዴታ እኮ አለብኝ፣ እጠየቃለሁ እኮ። ያንን ነገር አስባለሁ። ግን ላሽላል ገብቶሃል አይደል? እኔ ግን ሃይማኖት አላህ የምትፈራ ነው የምፈልገው እንጂ ሌላ ነገር አይደለም። እኙኝ ምትል አላህ ይጠብቀን። እንዴ!
አታፍጥጭብኝ፣ ሰምተሻል? ገብተሽ። እሺ፣ የህይወት ከባዱ ጊዜ መቼ ነበር እና መቼ ነበር? ምንድን ነው ከባዱ ነገር እና እንዴት አለፍከው? እስቲ ሰዎች እንዲማሩበት ብታካፍለን። ከባዱ ጊዜ ምንድን ነው? አሁን ለምሳሌ እኔ የሸዋ ሱፐር ማርኬት ሰራ ነበር እና ከዛ ያባርሩኛል ብዬ አልጠበኩም። 890 ብር ነበር ደሞዜ። ከዛ የተባረርኩ ጊዜ የምር ነው የምልህ ደበረኝ። በቃ ቀኑ ጨለመብኝ የሚባለው ነገር አላሰብኩትም። እኔ በትንሽ ነገር በእርግጥ የራሴ ጥፋት ነው ያስባረረኝ፣ ግን ያስባረረኛል ብዬ አላሰብኩም። እና እንደዚህ ያንተ በእርግጥ እኮ ለበጎ ነው ያ ነገር እኮ አሁን እኮ በጣም ጥሩ ነው። አንድ ነገር በራሱ ጥሩ መጥፎም አይደለም። ጥሩ ነው ላለው ሰው ጥሩ ይሆንለታል፣ መጥፎ ነው ላለው ሰው መጥፎ ይሆንለታል። የአንተ አመለካከት ነው ችግሩ ሳይሆን ችግሩ የምታይበት መንገድ ነው ይባላል። እና በእርግጥ መጥፎ ጊዜ ላይሆን ይችላል፣ ግን አሁን ላለበት ቦታ እንድትደርስ ያደረገ ግን በጊዜው ከባድ የነበረ ነገር እስቲ አካፍል እና እንዴትም እንዳለፍከውም ነገር።
እኔ እንዴት እንደሆነ እንጃ፣ የሆነ በጣም የተፈታተነኝ ነገር የለም። አልሐምዱሊላህ ረብል ዓለሚን በህይወቴ እስከ ብዙ የተፈታተነኝ ነገር የለም። ደፋር ስለነበርኩ እወጣዋለሁ፣ አየር ላይ ነው እንጂ አንዴ በጣም የደበረኝ ከዚህ ወጥቼ አላውቅም። ከዚህ ከፉሪ ተሳስቼ ወደዚህ ወደ ከተማ እሄዳለሁ ወይም እዚህ እገባለሁ ወይ እንዳልኩሽ መጀመሪያ የነበረው ማለት ነው። ወደ መሀል ከተማ ገብቼ ወደ ካራቆሬ መርካቶ እዛ ወደ ፒያሳ አትክልት ተራ ምናምን አጎቶች ስለነበሩ እዛ ምናምን እውላለሁ እንጂ እንዳልኩ ቪዲዮ ቤት ምናምን በህፃንነቴ ስለወጣሁ ብዙም care የለኝም። ተመለስኩ ግን እኮ martial art ኡ መልሶ እንደውም አንዴ ነው በቃ ወደ ዩኒቨርሲቲ ሲሄድ እንዳልኩ ነው ወጣሁ። ከዚህ ማለት ከሰፈር የሆነ 5 ኪሎ ሜትር 10 ኪሎ ሜትር ስርቅ የሆነ ነገር እየተሰማኝ መጣ። ታውቃለህ፣ የሆነ በቃ ልቤ እንትን እየጎደለ መጣ። የሆነ በቃ ስሜት አለ፣ የሚሰማ ስሜት አለ። እንደሆነ ስደርስ ወደዛው ዩኒቨርሲቲ ስደርስ ቀጥታ ወደ ሆሳዕና ነበር የሄድኩት። ስደርስ እንባ እንባ አልቅሻለሁ ለመጀመሪያ ጊዜ። እንዴት እዚህ ምናምን እንዴት ምናምን የማላውቀው ሀገር እንዴት ምን እዚህ አሁን እንዴት ነው? አዎ ሆድ ባሰኝ። ለምን እዚህ ተለይቼ አላውቅም። ከሰው ጋር ነኝ፣ ሁሌም ከሰው ጋር ነው ማሳልፈውና ተሳስቼ 10 ኪሎ ሜትር ምናምን ሸሽቼ ማላቅ ሰውዬ 232 ኪሎ ሜትር ስሄድ ያኔ ነው በቃ የሆነ ሰዓት እንደዛ። ግን የሆኑ ጀማዎችን አገኘው፣ የመስጊድ ጀማዎች ከእነሱ ጋር ያው እኔ ምግባባ ስለነበር እጫወታለሁ። ጨዋታ ለተግባባኝ እጫወታለሁ፣ ግን እኔ ከፈቀድኩ ነው። ከዛ ከእነሱ ጋር ረሳሁት እንጂ ያ ነው እንጂ እኔ ምንም እንትን ከባድ ጊዜ ገጥሞኝ አያውቅም። አልሐምዱሊላህ ያላ ነገር ይሆናል።
ከባድ ጊዜ ውስጥ ያሉ ሰዎች አለቀስኩ ስትል ዩኒቨርሲቲ እናቱ ሄደችበት፣ እናቱ ገበያ ሄደችበት፣
እንደዛ ነው፣ እኩል ያለቅሳል እንጂ እኔ ምንም እንትን ብዬ አላውቅም። ደፋር ነበርኳ። የምፈልገው ነገር ቶሎ ነው ማድረገው። እዚህ እያለሁ የምፈልገው ነገር ቶሎ ምናምን ነገር ነበር ማድረገው ማለት ነው። እንደዛ ነው።
እየጨረስን ነው እንግዲህ እኮ በጣም ቆንጆ ጊዜ ነው ያለን። ወላሂ በጣም ደስ ብሎኛል።
ግን ህንድ ፊልም ነው መሰለኝ ደፋር ያደረገኝ። ህንድ ፊልም ትርጉም ምናምን ሰራ ነበር።
እንዴት ነው አታወንም ነበር? ሰዎች ላይ ምናምን ነገር ኧረ ዝም በል።
ትርጉም ሰራ ነበር።
ህንደኛ ትችላለህ?
እችል ነበር። አሁን
እስቲ subscribe አድርጉ ብላቸው በህንደኛ።
आपका channel subscribe करो።
አይ ደውሉንም ተጫኑ፣
ደውሉንም ጨምሩ። आपका ቻናል ማለት የእኛን channel subscribe ማለት करो ማለት አድርጉ እንደማለት ነው።
ነመስቴ ነመስቴ።
ይሄን እኮ የስንት ዓመት ታሪክ ነው። እኔ እንጂ ትርጉም ሰራ ነበር በደንብ በደንብ። በቃ የአሚር ካን አድናቂ ነኝ። በህንድ ፊልም አሚር ካን በቃ የሆነ እንትን ጭንቅላት ያሸን ነው።
ያለቀስክበት ፊልም ምንድን ነው? ምንድን ነው?
ያሸን ነው። አንዴ የሆነ ጃንዋር የሚባል ፊልም አለ።
የሚባለው ፊልም ትዝ ይለኛል።
እሱ የቅርብ ነው። አንቺ እኛ ድሮ እኮ ነው ድሮ።
አንቺ ምን 10 21 አይደለሽ እንዴ?
እኮ እና እኔ እኮ በ4 ዓመት ምናምን ነው ቪዲዮ ህንድ ፊልም ማየት ጀመርኩ። በ4 ዓመቴ ያለቀስኩበት ፊልም በጣም ያሳዘነኝ የሆነ ስለ እናት ታሪክ ነበር እና ጃንዋር ይላል፣ የአክሼ ኩማር ፊልም ነው። እና እሱ ፊልም በጣም በቃ እንዲህ ነው ያነባሁት እንደ ጉድ ማለት ፊልሙ በጣም በቃ የህንድ ፊልም እኮ የሚገርም ታሪክ፣ በቤተሰብ ታሪክ የትኛውም ፊልም አይደርሰው። በቤተሰብ ረገድ በቤተሰብ በሚሰሩትና በፍቅር ፊልምና እንደዚህ በቤተሰብ በአስተዳደግ በምናምን ማንም አይደርሳቸውም። እኔ ማንም ዓለም ይመሰክራል እርግጠኛ ነኝ። ድሮ እነ ሻሩክ፣ እነ ከረን አርጁን፣ እነ ጃንዋር፣ እነ ሌሎችም አሉ ምርጥ ምርጥ ፊልሞች ያየናቸው። በብዙ ፊልም አልቅሻለሁ። አንድ ያለቀስኩበት ፊልም እሱ ነው ማለት
ፊልም ስትል ምን ትዝ አለኝ። እኔ አሁን መጽሐፍ ምናምን ነገር ብዙም አንባቢ አልነበርኩም። ሰሞኑን እስቲ ልጀምር ብዬ አሁን ከዕለታት ግማሽ ከሚል አንድ መጽሐፍ እያነበብኩ ተፈታተነኝ። በቃ እምባ እንደዚህ ወላሂ ምሬን ነው። በዚህ አጋጣሚ ያላነበባችሁ አንብቡት፣ የሚገርም መጽሐፍ ነው እና ተፈታተነኝ።
መጽሐፍ ላይ እኔ
መጽሐፍ ያስለቅሳል። አንዳንድ ታሪክ በጣም ይመስላል።
ታሪክ አዎ ይመስጣል። አሁን እኮ ህንድ እኮ ፊልሙ ታሪኩ ነው። በጣም ብዙ ብዙ እንደውም እኔ እንደውም የጠቀመኝ የምለው አንዱ part የህንድ ፊልም የቤተሰብ ፍቅር ይጨምራል፣ የሰው ፍቅር ይጨምርላል። ገብቶሃል አይደል? Especially ቤተሰብ ላይ እንዴ እኔ ምንም ያኔ ደንታ የለኝማ፣ ደንታ የለኝም እኮ።
ፊልም ግን Chick እኮ ጥሩ ጥሩ መርጠህ ነው የምትወስደው።
አዎ፣ ደንታ የለኝም። እኔ ብዙም care አልሰጥም። ለዛ ግን አንዴ እንደው ይወራ ከተባለ ሶስተኛ ክፍል እያለሁ ህንድ ፊልም አይቼ ደብዳቤ ሰጥቻለሁ። ልጅቷ እስኪ still አግብታ ይሄኔ ብዙ ልጅ ወልዳለች እርግጠኛ ነኝ። በሶስተኛ ክፍል ማለት ሰፈሬን ታሪክ በደንብ ያውቁታል ልጆች። እኔ ይኸውልህ እኔ ትምህርት
አሁን ሶስተኛ ክፍል እኔ የፍቅር ቃላት እንኳን ሶስተኛ አሁን ራሱ ይቸግረኛል።
የሆነ इश्क ምናምን ብዬ ጻፍኩ። इश्क ማለት ፍቅር ማለት इश्क ምናምን ብዬ ጽፌ तुमसे
እሷስ ትችላለች እንዴ?
ምን ትችላለች? እንደውም ከ sister ምናምን የሆነ ነገር ወስጄ ከስር አበባ አድርጌ ምናምን አስተማሪ ነው ያነበበው። እኔ ነካሁት። አሯሩጦ ዘበኛ እንትኑ አለቃው ትልቅ ነበር ያዘኝ። እኔ ጩጬ ነኝ። እኔ ነው ይኸውልህ በ10ና በምናምን ይበልጡኛል። እኔ ትምህርት ስጀምር በ10 ዓመት ምናምን አዎ፣ በጊዜ ነው የጀመርኩት። እኔ በ4 ዓመቴ ምናምን አንደኛ ክፍል ነኝ እና አንደኛ ክፍል ነኝ ወላሂ።
በ4 ዓመት አንደኛ በ4 ዓመት?
አዎ፣ እኛ እንዲህ ከብት እርባታ ነበረ። እኔ ሀገር ወተት ጠጥቼ ጠጥቼ አሁን ነው እንደውም ነገረኛ ሆኜ ያጠርኩ እንጂ በጣም ቁመቴ እንዲህ ነው። በቃ ወደ ላይ እንትን አዎ፣ ወተት ነበር እኛ ጋር ከብት እርባታ ነበር ለዚህ እና ወተት እንደፈለግኩ እንደውም አንዳንዴ እደበርበት ነበር።
ነበርክ እያየሁ።
እንደው አባቴ ቤት የለም አላህ ይርሐመው። ያኔ ወተት በቃ ወደ ቤት እንደውም አንወስደውም እሱ ያልባል፣ እኔ ጠጥቼ እንደውም ህፃን እንዲደፋው ነበር ፀጉሬ ላይ ምናምን ማለት ነው። ያን ያህል ብዙ ከብቶች ስለነበሩ ታልቦ እንትን እል ነበር እና በጣም ቁመቴ ረጅም ነበር። በ4 ዓመቴ እንዲህ ተነካሁት እኮ ጆሮ ተነክቶ ምናምን እና በ4 ዓመቴ አንደኛ ክፍል፣ ከዛ በ3 ዓመቴ እንደነገ በሶስተኛ ክፍል የ7 ዓመት ልጅ ሆኜ ደብዳቤ ሰጥቻለሁ። ልጅቷ ትልቅ ነች፣ እርግጠኛ ነኝ አራት ልጅ ምናምን ወልዳለች።
አለች ቆይ ደብዳቤ ነው።
ፋራ ፋራ ለአስተማሪ ወስዳ አልሰጠችም እንዴ? እሺ እናቱ ለአስተማሪ ወስዳ ሰጠች። አስተማሪ ልክ ሰጣት ነካሁት፣ በበር ወጣሁ ሩጫ።
ከዛ በኋላ ወደ ትምህርት
ምናምን እንትኑ አለቃው አሯሩጦ ይዞኛ መጣ። ግን አንደኛ አንደኛ ነበር የምወጣው እኔ።
በትምህርት
በዛ የመጣ አስተማሪው አባብላ ምናምን አስገባችኝ። ችግር የለውም ግን ትደርሳለህ ምናምን አለችኝ። በቃ ከዛ መጽሐፍ ምናምን መዋዋስ ጀመርኩ ምናምን በቃ ያ ነገር ነው እንጂ እሱም ያልፋ እንግዲህ የልጅነት ነው እንጂ ከዛ ውጪ የለም።
ግን አንድ ልጅ ጠይቆኝ ነበር ኢንስታግራም ላይ፣ አንድ ምንድን ነው አስተኝቶ የሚደበድባት ልጅ አለች፣ ጓደኛዋ ነች፣ ምን ሆነች እስቲ ጠይቅልኝ ብሎኝ ነበር ኢንስታግራም ላይ story አድርጌ።
እሷ እንትን guard መሆን ትፈልጋለች።
Guard?
አዎ።
የሴት guard?
አዎ፣ አረብ ሀገር ማለት አረብ ሀገር የሆነ ሰው እንትን መጠበቅ ትፈልጋለች። እንትን ሆና ማለት ነው እንዲህ ራሷን ጠብቃ መጠበቅ ትፈልጋለች ወደዚህ ወደ አረብ ሀገር ማለት ነው። እና በዛ ምክንያት hard hard training ስጠኝ አለች።
ይሰጥሃታል።
ሰጠዋል።
ስጥት አደረጋት።
እንደዚህ በቃ አፈምሰኝ አለች። አፈመስኳት። በለኝ አለች። በጫማ ጥፊ አልኳት። ገጀራ ነኝ እሷም ታውቃለች ምናምን ነገር ገብቶሃል። ወስጄ ፍርጥ እኔ ጋር እንዲህ fake ነገር የለም። እኔ ሰውን እንዲህ ነው ማፍረጥ የምፈልገው አለች። እሷም እኮ ስንት የመታኝ ቪዲዮ ሰርታለች። እኔ ግን ያው የሆነ በቃ ነገር ምናምን እና እንደዛ ነው በቃ እሷ እንትን guard መሆን ትፈልጋለች አረብ ሀገር። ለዛ ነው።
እና አሁን guard ነች እንዴት ነች?
አሁን ምን ላይ እንዳለች አላውቅም። ምን አይነት life ላይ እንዳለች እኔ የማውቀው ነገር የለም። ግን ያ ነው brother ያለ ነገር።
ሴዶ ምንድን ነው የሚያዝናናው?
እኔ አብዛኛው ጊዜ martial art ነው ማለት የ martial art ቪዲዮ ውድድሮች፣ training ኦች ምናምን በቃ በሱ ነው ምዝናናው አብዛኛው። Plus ደግሞ በብዛት ደግሞ ወደ መንፈሳዊ ነው ማዘነበለው። ወይ ሀዲስ ነገር እሰማለሁ፣ ስብከት ማለት ነው፣ ወይም ደግሞ ቁርአን እሰማለሁ። ከዛ ውጭ ያለ ነገር አያዝናናኝም። በዚህ ግን ድሮ ቢሆን ኖሮ፣ አሁን ግን እንደዛ ነው።
እስቲ YouTube channel ይኖራል አንተ መንፈሳዊ የምታያቸው ለተመልካቾቻችን ለሚፈልጉ
እኔ አሁን በእንትን ደረጃ ዩቲዩብ ላይ አላቸው።
እነማን እስቲ ንገራቸው።
ዩቲዩብ ላይ የሆነ ሼህ አህመድ አደም ሀዲስ አለ መሰለኝ። ምን ቲዩብ ነው ቀሳስ ነው ምናምን ቀሳስ ምናምን ብለው እንትን ብለዋል መሰለኝ።
ከውጭ ደግሞ ሙፍቲ መንክ ነው። ሙፍቲ መንክ ስትል ራሱ ቀጥታ ይመጣል። የእነሱ ይመቸኛል። ሁለቱ ናቸው። ግን አብዛኛው ጊዜ የውጭ ነው እኔ የምሰማው፣ የውጭ ነው። ሙፍቲ መንክ ነው የምሰማው።
ስፖርት ላይ የገጠመ ገጠመኝ ስብራት ሊሆን ይችላል፣ ውልቃት አንተ ላይ የደረሰብህ ነገር የለም?
ስፖርት ላይ
ገጠመኝ።
ስፖርት ላይ ብዙ ጉዳት ይመጣል። ወይ እንትን elbow ሊጎዳ ይችላል።
ደንዳና ነው።
Elbow ሊጎዳ ይችላል። ጉልበት ሊጎዳ ይችላል። ወይም ደግሞ ቁርጭምጭሚት ምናምን ሊጎዳ ይችላል። እኔ ግን ገፋ ያለ ነገር ደርሶብኝ አያውቅም።
ያን ያክል የገፋ
ያን ያክል ነገር ለምን ስሰራ በጣም እሰራለሁ፣ ስበላም በቃ ገንቢ ምግብ እበላለሁ። ለዛ ራሴን ስለምጠብቅ እኔ አሁን ምንም የሱስ ነገር ምን የሚባል ነገር ምንም ስለሌለብኝ ምግብ ነው ሱሴ፣ ስፖርት ነው ሱሴ። ከዛ ወደ መስጊድ መሄድ ነው ሱሴ። በቃ ያ ነው በቃ life እኔ እንደዛ ነው። ከዛ ውጭ
እስቲ ያዝናና comment የለም ቲክቶክ ላይ እንትን ካለ በጣም ያሳቀ አጋጣሚ ቲክቶክ ላይ?
እንጃ፣ አላነብም እኮ ቲክቶክ አላነብም፣ comment አላነብም እኮ።
እሺ እንዝለቅ።
እንዴት አነባ? ግን አንዴ በስፖርት የገጠመኝ አለ ደስ የሚል ነገር። አንዱ እንደዚህ ስፖርተኛ አገባ። ስፖርተኛ አግብቶ አይደለም።
እሱ ስፖርተኛ ነው አይደለም? ያዝልኝ ያዝልኝ ነገር ተበ እሺ።
ስፖርተኛ አገባ። ከዛ ሁሌ ይቀጠቅጣታል፣ ይመታታል። ማለት ሽማግሌ መጥቶ ያስታርቃል።
ማነው ስፖርተኛ? እሷ ነች አይደል?
እሷ ነች። ትመታለህ። ያው ትዕግስት አለ እኮ እንዳልኩ ነው። ስፖርተኛ ትዕግስተኛ ነው። ቢመታም ለምን ጉዳቱን ትንትስል ብዙ ጊዜ እንደዚህ ይደበድባታል፣ ይደበድባታል። የሆነ ቀን መረራት ታውቃለህ። ሲመራት ምንድን ነው ያደረገችው? Side kick የሚባል አለ በቴኳንዶ ማለት ነው። ወስዳ እዚህ ጉሮሮ ስር ማለት ቷ፣ ከዛ ይሄ እንትን roundhouse kick የሚባል ጧ ጧ ጧ ጧ አለ፣ ጮኸ። እንደው ስንተኛ ፎቅ ላይ፣ ኮንዶሚኒየም ላይ ነው ያለው፣ ሶስተኛ ፎቅ ላይ ምናምን ይጮሃል። ምንድን ነው ምናምን ነገር ሰው ገረመው ምናምን ተሰብስቦ ስትል ከዛ እንትን አለች እሷ፣ እሱ እንደ መታት አስመስላ የሆነ በቃ ልብሷ እንደዛ አደረገች ምናምን።
እኔ ደግሞ የሰማሁት አንድ ገጠመኝ አለ። እንደ ሴቷ በጣም ሀርደኛ ነች። ባልየውን ትደበድቧ ትደበድብ ከዛ አልቻለም፣ በቃ ማስለቀቅ አልቻለም። እና ኧረ ደበደበችኝ አገላግሉኝ ማለት ደብሮት ኧረ ተላለቅን ገላግሉን፣ ኧረ ተላለቅን ገላግሉን ያለውን ሰምቻለሁ።
እና ይሄን እንደዛ አደረገና ከዛ ሽማግሌው ሊያስታርቃላ፣ አሁንም ሊያስታርቅ ነው መጣ። ከዛ ምንድን ነው ችግር? ኧረ ተው አንተ አላህን ፍራ፣ ተው አትደብድባት ምናምን፣ ተው እረፍ ምናምን ይሉት። እሷ እንዳትመታኝ እንጂ ከዚህ በኋላ ጫማ ማለጋትም አለ። እሷ እንዳትመታኝ ነው ያለው። ገብቶሃል? እኔ ያ ነገር ነው በጣም በቃ ያ ያዝናናኛል። እሷ እንዳትመታኝ ያለው ተለብልቦ ተለብልቦ።
በህይወት እስቲ በቀን ውስጥ ምንም በቃ ምንም ነገር ቢሆን ሳላደርገው አላልፍም የምትላቸውን ነገሮች እስቲ ነገር።
አንድ ያው ግዴታ የሆነው ሰላት ነው። ሰላት እኔ በቃ ሰላትና ቁርአን ሳልቀራ እኔ አላሳልፍም። አላህ ይጨምርልን፣ አላህም እንትን ይቀበላል። እኔ ቁርአን ሳልቀራ ቀንን አላሳልፍም። Plus ደግሞ ሰላት ነው። ሰላት መስጊድ ነው። አብዛኛው ሰላት እኔ የምሰግደው መስጊድ ነው።
ብዙ ጊዜ ማስታወቂያም ስንሰራ ሄደህ ሰግደህ ነው።
እኔ ከመስጊድ ውጭ አልሰግድም ሰላት። ገብቶሃል አይደል? ከመስጊድ ውጭ በቃ ያ ነው ሱሴ። እኔ እሱ ሱሴ እኔ አላህ ነው በቃ ከአላህ ጋር ያለኝ ግንኙነት ነው። ሌላው ምንም ጥቅም እንደሌለው።
ደግሞ ሌላው ደስ የሚለኝ በቃ አታሳይም። ቅድምም እንዳልኩ ነው። ብዙ ሰዎች አሁን የእምነት ቦታ ውስጥ ሆነው live ይገባሉ። አይባረክም እንደ ነገር ቆይ።
ያው አንዳንዴ ሰው motivate ለማድረግ ብሎ አስቦም ይገባል።
እንደዛ አይደለም። እንደዛማ content ኡም እንደዛ ነው፣ አስተማሪ ነገር ነው። Content ኡና የሚሰራው ነገር አሁን ጭራሽ ስለ መንፈሳዊነት አውርቶ ማያውቅ ሰው የሆነ ጊዜ የሆነ ሰው እየረዳ ምናምን ነገር የሆነ ሰው እያበላ ቪዲዮ ሊቀርጽ ይችላል። የሆነ ቦታ ሄዶ እምነት ቦታ ሄዶ እንደዚህ አይነት ነገር አይመቸኝም እና አንተ ላይ አላይብም። በጣም ነው ደስ የሚለኝ። እኔ በጣም እንደዚህ በፊት ቲክቶክ ላይ ሳቀና በአካል ሳቀ በጣም የተለያየ ሰው ነው።
እንደዛ ነው። እኔ ያ ነው እንደዛ ነው። ለምን አንተ ምንድን ነው ይላል እኮ አላህም እኮ ይላል ምንድን ነው የሚለው? በሚስጥር ተዋደቁ፣ በሚስጥር። ስለዚህ ያው ከአላህ ጋር በሚስጥር ነው መገናኘት ያለብን እንጂ አንድ እኮ የሆነ ሀዲስ ሰማሁኝ እኔ። ምን አይነት ሀዲስ ነው? ሰውየው እንትን ነው የሆነ እንደውም በባሪያ ተገዝቷል። ይሄ ሰውዬ ትክክለኛ አልሆነ አልሆነ ሙሉ ታሪኩ አላውቅም፣ ግን በአካባቢው እንትን ጠፍቷል። ይሄ በቃ ድርቅ መጥቷል። ሰው ተቸግሮ መስጊድ ገብቶ ምናምን ጸሎት ያደርጋል፣ እንደዚህ ይለምናል ምናምን እንትን ይላል። እዛ ጸሎት ቢያደርግም ምንም የለም። ይሄ ሰውዬ እንደ በባሪያ ታስሯል እኮ በባርነት እንትን ብሏል። ግን መስጊድ ገብቶ እንትን ጸሎት ያደርጋል። ጸሎት ሲያደርግ ይሄ ሰውዬ እንትን መጣ፣ ዝናብ ገብቷል። እንትን ብሎ በቃ በኃይለኛው ዝናብ ዘነበ። ሰው ተደሰተ ምናምን። ከዛ የሆነ ሰውዬ ይከታተለው ነበር። ይሄ ሰውዬ በጣም ይከታተለው ነበር እና አልቅሶ ነበር ከፈጣሪ ጋር እንትን ሲል የነበረው ማለት ነው። ከዛ ተከታትሎ ይህን ባሪያ እኔ እፈልገዋለሁ አለ። ይህን ባሪያ እኔ እፈልገዋለሁ አለ። እሱ ያንን ነገር ማወቅ ፈልጎ ነው። ገብቶሃል አይደል? ከዛ ገዛው፣ ወሰደው። ያኔ መስጊድ ላይ ምን ነበር ከፈጣሪ ጋር እንትን ያልከው? ምን ነበር ስጠይቅ የነበረው ለፈጣሪ አለ። ከዛ ያ ሰውዬ ምንድን ነው ያለው? ለፈጣሪው ምንድን ነው ለዛ ሰውዬ መልስ አልመለሰለትም። ለፈጣሪው ነው ምንድን ነው ያለው? እኔ የማደርገው ነገር ሰዎች ካወቁብኝ፣ ከአንተ ጋር ያለኝ ግንኙነት ሰዎች ካወቁብኝ ውሰደኝ ነው። በሚስጥር ነው እሱ መዋደቅ የሚፈልገው። እኔ የማደርገው ነገር ሰዎች የሚከታተሉት ከሆነ ውሰደኝ። ሰውየው አንድ ሳምንት አልቆየም ሄደ፣ ሞተ አሉ። በሚስጥር ነው አያ በሚስጥር ወደ ፈጣሪ ተዋደቀ ነው እንጂ ከፈጣሪ ጋር ያለ ነገር ሚስጥር አድርገው ነው።
አንዳንዴ ሀላል የማይወጡ ነገሮች አሉ አሁን የትዳር ህይወትን እንዳልከው የገቢ መጠን የገቢ መጠን አላማህን ምናምን ይባላል።
አሉ። የገቢ ምንጭ
በዚህ አንዳንድ ነገሮች መውጣት ያለባቸውና የሌለባቸው
ምንም ጥቅም የለውም። እዚህ ለሰው የምታሳየው ምንም ጥቅም የለውም። ያ ነው brother።
ሴዶ የሚገርም ጊዜ ነበረን። በጣም በጣም እናመሰግናለን። በመጨረሻም እዚህ ድረስ መጥቼ እንግዲህ ይህን ሳላወራ አልሄድም የምትለው ነገር ካለ ይኸው ሜዳው የሚው ፈረሱ ነው።
አዎ ያው በቃ ሴዶ እዚህ ለመድረስ ብዙ መስዋዕትነት የከፈሉ ሰዎች አሉ፣ ትምህርቴ ላይ ማለት ነው። ቤተሰቦቼ እኔ ሳላመሰግን አላልፍም። ቤተሰቦቼ ሁሉም እናቴም፣ ወንድሞቼም አባቴም ብዙ መስዋዕትነት ከፍለዋል እዚህ ለመድረስ። በ martial art ከተባለ ደግሞ ማስተር ሶል ይባላል። አሁን አሜሪካ ነው የሚገኘው እና በጣም በቃ የሚገርም አሰልጣኝ ነው። Self confidence develop እንዳደረገ ያለኝን እንትኔ ድፍረቴን ምናምን በጣም እንዳሳድግ ያደረገኝ አንድ ቀን ስህተት ብሰራ ራሱ አይናገረኝም ነበር። ገብቶሃል? ስህተት ብሰራ ራሱ አይናገረኝም። ለምን? ውስጥ ያለኝ እንትን ያውቅ ነበር፣ ለስፖርቱ ያለኝ ፍቅር ግን ያንን ነገር ሁሉ ነገር foul ስሰራ ራሱ እኔ እንደውም የሆነ ስፖርት ቤት አስተምርለት ነበር። እኔ የእሱ መስዋዕትነት የገረመኝ የሆነ ስፖርት ቤት ወደዚህ ወደ ግራር የሚባል አካባቢ፣ ግራር ታውቃለህ? ከአየር ጤና ወረድ ብሎ ምናምን እዛ አካባቢ ስፖርት ቤት ነበረው 2003 ላይ ምናምን 2003 አካባቢ እኔ ነበር የሚሸፈነው። የተማሪዎች ገንዘብ እቀበላለሁ፣ የዩኒፎርም እቀበላለሁ ምናምን ወስደዋለሁ፣ አጠፋዋለሁ። አይጠይቀኝም ተሳስቶ። ሌላ ሰው ግን ሌላ አለ፣ ሌላ አሰልጣኝ፣ ለእሱ ግን አፍንጫው ይዞ ነበር የሚቀበለው። ምንድነው እኔ እንድጠነክር ይፈልጋል። ገብቶሃል አይደል? እኔ ህልም እንዳለኝ ያውቃል። እና ያንን ሁሉ ነገር ዝም ነው የሚል። ውድድር ምናምን ምናምን ሲኖር ጉንጮ ነበር የሚስመኝ በጣም ስለሚደሰትብኝ ማለት ነው። ገብቶሃል? ያ ነገሮቹ ጠቅላላ እኔ እያወቀ እንደሚያደርግ አውቃለሁ። ያ ነገር ጠቅላላ motivate አድርጎኝ እንደዚህ በቃ አሁን ያለሁበት ደረጃ እንድደርስ ትልቅ መስዋዕትነት የከፈለው ማስተር ሰው ይባላል። ማስተር ሰለሞን ታፈሰ ነው ትክክለኛ ስሙ። አሜሪካ ነው ያለው፣ 7 ዓመት ምናምን ነው። Even ሰሞኑ ራሱ ደውሎልኝ ነበር። በኢንስታግራም ላይ ምናምን አግኝቶኝ ነው መሰለኝ ሰዎች ሲያወሩ ሰምቶ ነው። ሴዶ ራስን ጠብቅ ምናምን ትልቅ ምክር ነው የመከረኝ። እሱ ከፍተኛ አስተዋጽኦ አለው። ሲቀጥል ደግሞ ጓደኛ ያለኝ ነስረዲን የሚባል፣ ሰቦም ነስረዲን የሚባል፣ እንደውም ስፖርት ቤት ቀጥታ ይዞኝ ሄደው እሱ አለ። እሱን በጣም በቃ በስፖርት ላይ እነዚህ ሁለቱ ሰዎች እኔ ላይ ተጽዕኖ ፈጥሯል።
እንግዲህ ከሴዶ ጋር የሚገርም ቆይታ እንደነበረን ብዙ ነገር እንደተማራችሁበት ተስፋ እናደርጋለን። Subscribe ያላረጋችሁ ኧረ subscribe አድርጉ። አሪፍ አሪፍ ሰው ይዘን እንመጣለን በሚቀጥለው ሳምንት። ስላያችሁ እናመሰግናለን። ይመቻችሁ። ሴዶ ግቢለት።
ሰላም።
ይመችሽ።
ወይኔ ተበጠብከን አንተ ዛሬ ምንድን ነው?